ገበያ ወዘተ እነዚህን እናነሳለን። እንኳን ደህና መጣልኝ አብዶች።
አመሰግናለሁ ቢኒያም፣ እንደምን አለህ?
Congratulation። እንኳን ትምህርትም አለ ስራም አለ፣ ግን ተመርቀህ መምጣትህን ነው። ስለዚህ congra ማለት እወዳለሁ። በዛው እስኪ እንደው ዝም ብለን ወደ ጉዳያችን ዘው ብለን ከምንገባ እንዴት ነው ዶክትሬት ለንደን ትምህርት ቤት ውስጥ የት ነበረ? እንደው ከኛ ሀገር ትምህርት ቤት ጋር ትንሽ የእኛ ሀገር ትምህርት ስርዓቱ የት እንዳለ መልኩን ትንሽ ለማሳየት እንዲበጀን፣ ምክንያቱም እኛ ሀገር ብዙ ዶክትሬት ወረቀቱ መመረቂያዎች አሉ። ምናልባት ብዙዎች እንደሚገልጹት ከ shelf ላይ አልተነሱም፣ መሬት ላይ በተግባር አልዋሉም። ለመመረቂያነት ከዛ ባለፈ አንዳንዶቹ ሀሳባቸውም እንደዚህ ነው፣ እዚህ ግባ የሚባል አይደለም እንጂ ቢሆንማ በተለይ ኢኮኖሚው ላይ፣ በተለይ እርሻው ላይ፣ በተለይ አገሪቷ አጠቃላይ ያለችበት ጉዳይን እንደው ችግር ለመፍቻነት እንጠቀምበት ነበር ይሄ ሁሉ ዶክትሬት የሚሉና ይህንን የሚታዘቡ አሉ። እስኪ እንደው አጫውተኝ ትንሽ እንዴት ነበረ?
እሺ፣ አመሰግናለሁ ቢኒያም። ትምህርቱ ካለቀ እንኳን አንድ 8 9 ወር ሆኖት ነበር እና አሁን ዘንድሮ July graduation ኑ ነው የነበረው እና ቆንጆ ነበር graduation ኑ። ግን አጠቃላይ የእንግሊዝ ሀገር ዶክትሬት ደግመህ ማትሰራው፣ በተአምር ደግመህ አትሰራው ማለት አትመኘው ለመስራት በጣም process ኡ በጣም አድካሚ፣ ጉልበት የሚፈጅ ስለሆነ ማስተርስ ደግመህ ልትሰራው ትችላለህ። ብዙ ሰዎች ደግሞ ይሰራሉ ሁለትም ሶስትም ማስተርስ። ግን PhD ግን በህይወትህ ደግመህ የማትሰራው ትምህርት ነው። Because በጣም ብዙ ነው ንባቡ፣ በጣም እንደው ለመግለጽ የሚያስቸግር። አንድ ጓደኛ ምናልባት እዚህ እንግዳ ሆኖ ቀርቦ ነበረ፣ ዶክተር ሰለሞን ሁሌ ይለኝ ነበረ፣ PhD ሳይመልጥና ሳያሸብት አይለቅህም ይለኝ ነበረ።
አግኝተዋል።
ሁለቱም እኔ ማሳስቶታል ጸጉሬን። እና ትምህርታቸው በጣም rigorous ነው። ራሱ supervisor፣ ሁለት supervisor አለ። እነሱ constantly ስራህን ያዩታል። በየመሀል ደግሞ ራሱ ስራ doctoral review ኮሚቴ ያየዋል። እንደዛም ሆኖ መጨረሻም ካለቀ በኋላ ራሱ አስገባ ብለው supervisor ብቁ ነው ካለህ በኋላ ራሱ የውስጥ internal review አለ። Internal review ራሱ ካለፈ በኋላ ከዛ examination፣ ያው defense የሚሉት ነው። አሁን defense ማለት እውነቴን ነው እንደው defense ሳይሆን interrogation ማለት ምርመራ ይቀላል። እና by the way የተሰረቀ ስራ ብትሰራ or በሰው ብታሰር በእርግጠኝነቱ በ20 ደቂቃ ያውቁታል።
በ20 ደቂቃ።
በ20 ደቂቃ እንትን ሲያደርጉ፣ examine የሚያደርጉ ሁለቱ ሰዎች አስቀምጠው አንደኛ expert ኦች ናቸው።
በሙያው ላይ expert ኦች ናቸው። ሲጀመር ጀምሮ እስኪ እንዴት ነው እያንዳንዷን ነገር እያጣሩ ወረቀታችሁን እየፈተሹ የሚሄዱበትን መንገድ እስኪ ንገረኝ።
Okay፣ አየህ፣ doctoral program እንደየ ዩኒቨርሲቲዎች ይለያያል እና ግን የኔ Heriot-Watt የሚባል ስኮትላንድ ያለ ዩኒቨርሲቲ ነው።
የት ዩኒቨርሲቲ ነበር?
ከሆነ 200 ዓመት ነው ከተመሰረተ፣ 1821 ነው። መጀመሪያ technical school ነበረ። ከዛ ግን በሂደት ግን in 1960s ብዙዎቹ ዩኒቨርሲቲዎች golden age ይባላል ዩናይትድ ኪንግደም ውስጥ golden age ለዩኒቨርሲቲዎች ብዙዎቹ after Second World War በ1967 ስልሳዎቹ ውስጥ ብዙዎቹ ዩኒቨርሲቲ ተደርገዋል። Upgrade የተደረጉት ማለት ነው። እና ካልተሳሳትኩ እንደነ ሊቨርፑል ያሉት፣ እንደነ Heriot-Watt ሊድስ፣ እነ ዮርክ የ1967፣ ከዛ በፊት የነበሩት የረጅም 500 ዓመት ምናምን የቆጠሩትን እነ ኦክስፈርድ እና ኬምብሪጅን ተዋቸው፣ እነ ኢምፒሪያልን እንተዋቸው እና የ1960ዎቹ በጣም ብዙ ዩኒቨርሲቲ ከ technical school ነት ከ vocational school ወደ ዩኒቨርሲቲ upgrade የተደረጉበት ዓመት ነው እና በዛ 1967 ነው እና ወደ ዩኒቨርሲቲ ግን እድሜው 200 ዓመት አልፎታል በ2021። እና Heriot-Watt ይባላል። እዛ business school ያው social science school አለ እና እዛ ውስጥ የተለያዩ department ኦች አለ፣ ቋንቋ አለ፣ finance accounting አለ። እና እኔ የሰራሁት በኢትዮጵያ ኢኮኖሚና ፋይናንስ አንድ ላይ አድርጌ ነው። Economic policy ው እንዴት ነው financial sector ኡን affect የሚያደርገው? በይበልጥ banking ነው፣ ኢንሹራንሱን እና micro finance ኡን አይመለከትም እና more mathematics ይበዛዋል፣ በቁጥር ነው እና እንዴት affect እንደሚያደርገው እና ትንሽ technical ይሆናል እንትን ብለው እንዴት ነው economic policy ልማታዊ መንግስት የሚለው የኢትዮጵያ መንግስት የተከተለው ከ2005 በፈረንጆች አቆጣጠር የተከተለ economic policy እንዴት ነው finance sector ኡን፣ የልማታዊ መንግስት ሲባል እንደው በአጭር ቋንቋ ኢኮኖሚ ውስጥ ጣልቃ የሚገባ መንግስት ማለት ነው። አሁን ጣልቃ የሚገባ ብዙ ሰዎች ይሳሳታሉ። Regulate ማድረግ፣ ስርዓት ማስያዝ እና ጣልቃ መግባት በጣም የተለያየ ነገር ነው። ስርዓት ማስያዝማ ሚዛን የማስጠበቅ ጉዳይ ነው። ኢኮኖሚ ውስጥ እንዳልገባበት ብዬ ነው።
ወደዛ እስኪ እሱን
እና ግን ጣልቃ ገብነት ግን ብዙ ጊዜ direct ነው። Direct ስልህ አንደኛው ጣልቃ ገብነት ራስ መግባት ነው። ራስ ባንክ ከፍቶ መነገድ ይሄ most direct ጣልቃ ገብነት ይባላል። Regulate ማ ማድረግ መጫወቻ ሜዳውን ፍትሐዊ ማድረግ ነው። የተለያየ ተሳታፊዎች እሱ regulation አይደለም።
እንጂ ራስህም ገብተህ መነገድ አይደለም። የእኛ ሀገሩ ደግሞ የሚያስደነግጠው መንግስት ሳይሆን ፓርቲም ሳይቀር ይነግዳል።
እሱ ደግሞ የተለየ ነው። ደግሞ ያ ደግሞ ራሱ የሚፈጥረው አለ እና እንደ ወደ ዋና እንትናችን እንዳልገባብህ ግን ትምህርቴ እንዴት ነው መንግስት በብዙ መልኩ ጣልቃ ይገባል እና finance sector ውስጥ because ልማታዊ መንግስት አንደኛው ጣልቃ በመግባት የገበያ ድክመትን መንግስት ሊሸፍን ይገባል የሚል እንትን ስላለው፣ ፍልስፍና theoretical እንትን ስላለው፣ መከራከሪያ ስላለውና ግን እኔ ያኛው ጣልቃ ገብነት እንዴት ነው የገበያ distortion የለም የገበያ መዛባት የሚፈጥረው ነው። ጣልቃ ገብነት እናስተካክላለን የተባለውን ችግር ብዙ ጊዜ እንደውም distortion ሲፈጥር ነው የሚታየው። የኔም አብዛኛው broadly የ research ኡ እንትን ያው mathematical ቢሆንም broadly በዛም እንደዛን አይነት ድምዳሜ ነው የሚደርስ። ለምሳሌ interest rate ን ብተምን የዋጋ ተመን ማለት እኮ ነው። ለምሳሌ አሁን ኢትዮጵያ ውስጥ ወለድ የማይተመን ይመስላል አይደል? ግን በጣም ብዙ እንደውም range of የ National Bank ሰውና የ IMF ሰው የሰራው research 2019 ላይ እንደው ስሙን ላለመጥቀስ እንደዛ ነው። Range of administered interest rate ይጠቀማል መንግስት ብዙ እና ያ ገበያ distortion ይፈጥራል። ገበያ distortion ደግሞ ኢኮኖሚው ላይ የሚያመጣው ይረብሻል፣ ይረብሻል።
ገበያውን መረበሽ። እስኪ እንደው ዝም ብለህ
ያንን ነው mathematical ያየሁትና broadly ውጤቴም እንደዛ ነው የሚለው፣ distortion ይፈጥራል ነው መደምደሚያው።
መደምደሚያው።
እና ይሄ theoretical economics ላይ ፋይናንስም ላይ ከ theoretical ከሚነሳው ክርክርም ጋር በጣም የተጣጣመ ነው። Theoretically የሚነሳ ክርክር አለ። መንግስት ሲያስገባ ችግር ይፈጥራል፣ distortion። Distortion ከተፈጠረ ደግሞ የ resource allocation ላይ ራሱ የሚፈጥረው ችግር አለ ነው። ማይገባው ቦታ ላይ ይውላል አዎ፣ resource ህን ለምሳሌ ገንዘብ፣ banking ገንዘብ ነው ያለው።
ገንዘቡ።
ገንዘብህ ለምሳሌ ጣልቃ ስገባበት ማይገባው ቦታ ላይ ይውላል።
ይውላል።
እና ወደዛ
ይህን እንደው አማካሪዎችህ ቁጥጥራቸው፣ ነገሮች የሚያጠሩበት መንገድ እንደው ከኛ ሀገር ጋር ለትምህርትም ቢሆን።
ጥሩ። በመጀመሪያ ደረጃ ኮርስ ነው የምትወስደው። ሶስት ኮርስ ነው፣ research method course ነው የምትወስደው። በዛ በምታጠናው area ላይ እውቀቱ የለህም ብለው ካመኑ ኮርስ ሊያስወስዱ ይችላሉ። ሌላ የለም በዛ ጋር relevant አንድም ሊሆን ሁለት ሊሆን ይችላል። ግን ካሳመንካቸው፣ እኔ luckily background accounting finance ቢሆንም ግን የሰራሁት ወደ ኢኮኖሚክሱና ፋይናንስ ነው። ግን ሚዲያ ላይ ለረጅም ዘመን ስለነበርኩ፣ ከ10 ዓመት በላይ ስለነበርኩ፣ ጽፍ ስለነበረ በጉዳዩ ላይ አንድም እንደ እንትን ያቀረብኩት ለምን እንደ CV የመጻፍ ልምዱ okay አመኑበት። Doctoral review ኮሚቴ ፎርቹን ላይ መጽሐፍ፣ Ethiopian Business Review ላይ ለተለያየ ሚዲያ የጻፍኳቸውን እንደ እንትን አቀረብኩኝና አመኑበት።
ፎርቹን ላይ።
ከ academic እንትኔም ባሻገር ማለት ነው። እና ኢትዮጵያ ኢኮኖሚና ፋይናንስ ላይ አሁን ኮርስ ትወስዳለህ። ኮርስ ማለት research method course ነው። አንድ ሰው research method course ሳይወስድ research ሊሰራ አይችልም። እና በጣም ጥሩ foundation ይሰጥሃል። ትልልቅ ናቸው ኮርሶቹ። ሴሚናር አለ፣ ራሱ ደግሞ block ይባላል። አንድ ሳምንት ደግሞ intensive training ትወስዳለህ። ከዛ በኋላ ነው idea ህን የምታቀርበው። Research outline ይሉታል። እዚህ ሀገር concept note ይሉታል ሰምቻለሁ። እዛ አምስት ገጽ አካባቢ ይሆናል። Research outline basic የ research ን idea አቅርብ ነው የሚሉት። እናም ትንሽ literature ምናምን ታጣቅሳለህ፣ methodology ታጣቅሳለህ። ደስ እንደው መሰረታዊ ሀሳብ ያ ነው። Doctoral review ኮሚቴ አይቶት ካመነበት ሁለትም ሶስትም ሊሆን ይችላሉ። Okay፣ ይሄ ሀሳብ በ doctoral ደረጃ ቢሰራ ያነሰ መሆን የለበትም። ያነሳኸው ሀሳብ ከ doctoral ደረጃም ያነሰ መሆን የለበትም። በጣም ደግሞ ትልቅ ከሆነ ደግሞ በ doctoral 3ና 4 5 ዓመት እድሜ ውስጥ manageable ላይሆን ይችላል research ኡና እንትን ሊሉህ ይችላሉ።
በዛ ውስጥ ይወሰድ።
አዎ፣ አይበቃም፣ ጊዜ አይበቃም፣ የተጋነነ ነው፣ ambitious ነው ሊሉህ ይችላሉ። Even አትችለውምም ሊሉህ ይችላሉ። ጉዳዩ አትችለውም እና እሱ ነው research outline ኑን ሲያምኑበት ነው እንትን ይመድቡልሃል። Mentor ይባላል። Mentor እንዲያደርግና ወደ proposal develop እንድታደርገው እሱ ራሱ 8 ወር ይፈጃል። ብዙ ንባብ አለው። በጣም ብዙ ንባብ አለው። ብዙ ጥያቄዎች እና ያ mentor የሚባል ሰው almost በየወሩ ዩናይትድ ኪንግደም doctoral level ላይ ምን አለ መሰለህ፣ supervision ከ4 እስከ 4 ሰዓት ነው average ኡ በወር። ይሄ የሀገሪቱ average 4 ሰዓት ስራህን በወር ያዩታል ማለት ነው ለአንድ doctoral ተማሪ፣ which is ማንበብ ያንተን ጽሁፍ አለ፣ ያንተን ጽሁፍ ላይ comment ማድረጉ አለ፣ ሌሎችም communication ኖች አሉ። በዩኒቨርሲቲው በራሱ ቦርድ አለው። By the way በሌላ means of communication ለምሳሌ በግል በ email communication አይፈቀድም። Communicate ም ካረግ በስልክም ሊሆን ይችላል፣ በዋትሳፕም በሌሎች means communicate ካረግ በጽሁፍ ተገልብጦ በዩኒቨርሲቲው የራሱ ቦርድ አለ፣ secure board አለ፣ በዛ መግባት አለበት። ያ any አለመግባባትም ለመዳኘት ይረዳል። በአንተና በ supervisor transparent መሆን አለበት እና secure board በአካልም ብትገናኝ እንደዛው መሆን አለበት። Secure board ውስጥ ተጽፎ መግባት አለበት። ይህ ማለት any ወደፊት ችግር ቢፈጠር በሁለታችሁ መካከል እና ያ ይደረጋል። Proposal ህ አንድ 8 ወር ፈጅቶ ወደ 30 ገጽ ይደርሳል እና proposal ኡ almost proposal ማለት ታውቋል፣ ብዙ ነገር ያካትታል። ያው የ research ጥያቄ ያካትታል። Research content፣ methodology፣ የተወሰነ literature አለው፣ time frame አለው። Time frame ስል በምን ያህል ጊዜ ሙሉ research ኡን እንደምትሰራ አለው። Any ሌላ assistance የሚያስፈልግህ ከሆነ ለምሳሌ assistant ረዳት ተመራማሪ ያው አለው፣ ገደብ አለው። ዝም ብሎ ግማሹን የሚሰራልህ ከሆነማ አይፈቀድም። የተወሰኑ ነገሮች ይፈቀድልሃል እንዲረዳ፣ መረጃ መሰብሰብ ሊሆን ይችላል። ያ ሁላ ታስገባለህ። Any የ ethical issue አለ። ለምሳሌ አንዳንድ research ኦች በጣም የ ethical፣ ለምሳሌ በህፃናት ላይ research የሚያደርግ ሰው ብዙ የ ethical ጉዳይ ይነሳል። የሰዎች የግል ህይወት ላይ research የሚሰራ ሰው ብዙ የ ethical ጉዳይ ሊነሳ ይችላል። የ privacy ጉዳይ
ሚስጥር ስለሆነ።
ሚስጥር ስለሆነ፣ በሰዎች ጤና ላይ፣ ስነ ልቦና ጋር የሚሰራ ሰው ብዙ እንደውም ትልቁን part የሚይዘው ይሄ ነው። Ethical ጉዳይ ላይ በጣም የህግም ይጠነቀቃሉ።
ይጠነቀቃሉ።
እሱን form ይሞላል እና access እንትን የሚሉት አለ። እኔ አሁን ምርምር ስሰራ የምመራመርበት ተቋም መረጃ እንደሚሰጡኝ guarantee መስጠት አለባቸው። ለ4 ዓመት፣ የሚቀጥለው 4 ዓመት ሊረዱኝ እንደዛ አለ። እና ይሄ ሁሉ depends እንደ research type። እኔ luckily አጋጣሚ publicly የሚገኝ መረጃ ነው። Publicly ስልህ ከዓለም ባንክ ላይ፣ ከ National Bank፣ ከባንኮቹ፣ ከዚሁም የለም ከ IMF፣ ከ Heritage Foundation የሚሉት አለ እና ስለ Financial Freedom Index ን በተመለከተ እና የምሰራ የ research type መረጃው publicly ይገኛል። ያን ያህል አስገዳጅ እንትን የለውም access guarantee። እና ግን ቢሆንም እዚህ ሀገር ካሉ አንድ ሁለት ድርጅቶች አግኝቻለሁ። እንደዚህ እዚህ ጋር አንድ ትዝብቴን ልንገርህ። ሁለት ተቋም በጣም የኢትዮጵያ ተቋማት፣ እውነቴን ነው፣ የመንግስት ተቋማትን በላቸው ለአገሪቱ research ለሚሰራ ሰው ፍጹም መረጃ ለመስጠት ፈቃደኞች አይደሉም።
ለምንድን ነው ግን? ለምን ይመስላል?
No idea። አንዳንዴ እኮ መረጃው እኮ
ለሀገር መብቴ ሊሆን ይችላል።
ይህን ስንት የሚጠቅም ነው። ለፈረንጅ ሲሆን ደግሞ ደግ ናቸው።
ለፈረንጅ ያገኛል።
አዎ፣ እኔ ፈረንጆች የሰሩ እዚህ ሀገር ጓደኞች አጫውተውኛል። እዚህ የተሻለ ለፈረንጅ ደግ ናቸው።
ያገኛሉ።
ለምን በፈረንጆችም የተሰራ ኢትዮጵያ ላይ በጣም ዝርዝር የሆነ መረጃ research ኦች ከዚህ እንዳገኙ ደግሞ እንትኑ ላይ መግቢያው ላይ ታያለህ። እና ፈቃደኛ የሆኑት እዚህ ስትመጣ በጣም የማስቸገር ነገር አለ። ተቋማት እሺ ብለው እገሌ አልበልህ አንድ ተቋም እሺ ብለውኝ ማውቀው ሰው ነበር አጋጣሚ። ያው በምታውቀው ሰው ሲሆን ደግሞ ይቀላል። ውስጥ የምታውቀው ሰው እና እሺ ብለውኝ ከዛ በኋላ ደግሞ ዝም ዝም ያሉኝም አሉ። አንድ ተቋም ሄጄ ደግሞ ኢሜል አድርግ ተብዬ ብጽፍ ብጽፍ መልስም አይሰጡ፣ መልስም አይሰጡ።
እንግዲህ የራሳችንን ችግር በራሳችን ዜጋ ካልተፈታ ፈረንጅ
እንደው ስለ ራሴ እውነቴን ነው research እንደው እኔ አሁን ዶክትሬት በተለፋው ድካም በተከፈለው ገንዘብ፣ ገንዘብ ነው፣ ከምታምነው በላይ ብዙ ገንዘብ ነው የሚከፈለው ለዩኒቨርሲቲ tuition fee። የ5 ዓመት አካባቢ ደክመህበት መቼ ስለ ግልህ ትጠቀምበታለህ አይደለም። Something እንደሆነ ነገር ራሴ ዜጋም የለም ላዋጣ በሚልም ነው መነሻ idea እንጂ ለግሌ ብዙም እንትን አይደለም። እና በዛ መልኩና ታዲያ ተቋማት ካልተባበሩህስ ምን ትርጉም አለው? የለም ቢተባበሩ እንደው research ኡ እንደው የሀገር ችግር ይፈታል ብለህም አታስብም። PhD ም እንደዛም ይፈታልም ተብለው ሳይሆን ትንሽ contribution ካለው ተብሎ ነው፣ ያው ትንሽ ካለው ተብሎ ነው የሚሰራውም። እና ግን ተቋማት አስቸጋሪ ናቸው። እንደዚህም ስል ደግሞ በግሌ የተባበሩኝ ደግሞ ማውቃቸው ሰው ስላሉ ብዙ በብዛት ሚዲያ ላይ ያሉ ጓደኞቼ እውነቴን ነው በጣም ባንክ አካባቢ አንዳንድ ሰዎች incredible የሆነ ትብብር አድርገውኛል። Within 3 days የምፈልገውን ነገር የሰጡኝ ሰዎችም አሉ እና እንደዛም ጥሩ ሰዎች።
እንደየተቋማቱ ባህሪ ሊሆን ይችላል። ዞሮ ዞሮ ግን እስኪ በዛ ወደው የቆየንበት ኢትዮጵያ የቆየችበት ስለሆነ ልማታዊ መንግስት፣ ልማታዊ መንግስት፣ እኛም ልማታዊ ጋዜጠኛ ምንድን ነው ልማታዊ መንግስት እኛ ሀገር ሲመጣ መልኩ ምን ይመስላል? ሌሎቹ ጋር ምን ነበር? እስኪ በዚህ እንነሳና ወደ ዋናው ጉዳያችን እንግባ።
እሺ፣ በጣም ጥሩ። አንድም የሰራሁት የልማታዊ መንግስት impact on banking competition efficiency and performance የሚል ስለሆነ እንደው ስለ ልማታዊ መንግስት በሰፊው ማንበብ ያለው እና ስለ ልማታዊ መንግስት ብቻ ሳይሆን ስለ ልማትም ራሱ theory of ልማት ብዙ አይነት ንድፈ ሀሳቦች ስላሉ እና ልማታዊ መንግስት originally ሀሳቡ የመጣው የልማታዊ መንግስት ንድፈ ሀሳብም አይደለም፣ የተወሰኑ የ East Asia አገሮችን እድገት ለመግለጽ ወይም የመንግስት ሚና የእነሱን መንግስት ምን ሚና ነበረው እነሱ እድገት ላይ የሚለውን ለመግለጽ የመጣ concept ነው። እና 1982 በፈረንጆች አቆጣጠር መጀመሪያ የተጠቀመው ቻልመርስ ጆንሰን ነው። እሱ ስለ ጃፓን በጣም በሰፊው ጽፏል። MITI፣ ለ Ministry of International Trade and Industry and Miracle of Japan፣ Who Governs Japan የሚል መጽሐፎችን ጽፏል። ከዛ በኋላ ደግሞ በ South Korea ላይ እንደነ አሊስ አምስድን፣ ሮበርት ዌድ በታይዋን ላይ እንደዚሁ ጽፏል። ሌሎችም ጽፈዋል እና ከዛ በኋላ ማለት ነው እና እነዚያ mainly አራቱ ሀገሮች South Korea፣ ደቡብ ኮሪያ፣ ታይዋን፣ ሲንጋፖር፣ ሆንግ ኮንግ የእነሱን ከሁለተኛ ዓለም ጦርነት በኋላ በጣም ፈጣን እድገት አሳይተዋል። ይበልጥ ከ1960 በፈረንጆች አቆጣጠር እስከ 1980 ያለው እድገታቸው በጣም ተአምር ነው እና የእነዚህ አገሮችን እድገት የመንግስት ሚና ነበረ እና ያንን የመንግስት ሚናን ለመግለጽ የወጣ ሀሳብ ልማታዊ መንግስት የተባለው። ጥሩ። አሁን ያ ታዲያ ልማታዊ መንግስት ሲባል እንዴት ነው እንደዚህን አይነት ጣልቃ ገብ የሆነ ኢኮኖሚ ውስጥ በሰፊው እየገባ፣ ምን አይነት ጣልቃ ገብነት የሚለውን አብራራልሃለሁ። እየገባ በምን አይነት እንዳልኩ ታሪካዊ ክስተትን ነው እንጂ ለመግለጽ የወጣው የ economic theory ንድፈ ሀሳብም አይደለም።
በታሪክ የተከሰተን አንድን የምትገልጸው የለም፣ አንድ ወቅት የነበረ የመንግስት ጣልቃ ገብነትን እንጂ ኢኮኖሚ ንድፈ ሀሳብ አይደለም ብያለሁ። ታዲያ እንደዛን አይነት መንግስት እዛ አካባቢ እንዴት ሊፈጠር ቻለ? ምን historical እንትን ነው ይሄንን ነገር ሊፈቅድ የቻለው? ሌላም እኮ ብዙ ሀገሮች ላይ እኮ መንግስት በሰፊው ጣልቃ ገብቶ ያውቃል። ግን እንደነዛ አልተሳካለትም። ላቲን አሜሪካ በጣም ገብቷል። ማሌዥያም ኢንዶኔሽያም እኮ ተገብቷል መንግስት። እና እንደው አንዳንዶቹ ጉዳዩን ሲያሰፉት ኖርዌይም እኮ እንትንም ይገባል፣ ስዊድንም ይገባል በተለያየ መልኩ የሚሉ አሉ። በጣም ጉዳዩን ሲለጥጡት ግን የእነዚህ ሀገሮች unique ለምን ያደርገዋል ስንል እንደው ሶስት ምክንያቶች ነው የሚያቀርቡት። ሶስቱ ምክንያቶች አንደኛው internal discontent መኖር ነው። ህብረተሰቡ በመንግስት ደስተኛ አለመሆን፣ በኢኮኖሚ performance ደስተኛ አለመሆን። Internal discontent ካለ ለመንግስት አደጋ ነው ሁሌ። ህብረተሰቡ ደስተኛ ካልሆነ የለም በኢኮኖሚ ሁኔታ ደስተኛ፣ በሀገሪቱ ሁኔታ ደስተኛ internal። ሁለተኛ የውጭ ስጋት መኖሩ ነው። South Korea ከሰሜን ኮሪያ የነበረ የሶሻሊዝም የኮሚኒስት ስጋት መኖር፣ ኢኮኖሚ እድገት ካልመጣ ስጋቱ እንትን ይመጣብሃል፣ የሀገር አደጋም ይሆናል። የነ ታይዋን ደግሞ ኮሚንታንግ የለም ፓርቲ የቻይና እንትኖች ማለት ነው፣ nationalist ኦች ወደዛ ሸሽተዋል አይደለም? እና ከቻይና ስጋት ስለነበረ፣ የሶሻሊዝም ስጋት ስለነበረ፣ የሶሻሊዝም ስጋትን የምትቋቋመው ኢኮኖሚ በማሳደግ ነው የሚል ነው እንዳልኩ። ሁለተኛ አንደኛ internal discontent፣ ሶስተኛ ደግሞ external፣ ሌላው ሶስተኛ ምክንያት ደግሞ የ resource አለመኖር ነው። የተፈጥሮ ሀብት ምንም በሌለበት ሁኔታ only ያለህ አማራጭ ኢኮኖሚህን በማሳደግ እና ፈጣን እድገት በማምጣት ራስህን resource ባይኖርህም ግን በኢኮኖሚ እድገት የምታመጣው እድገት ሀገሪቱን በሁለት እግሯ ቆማ ህብረተሰቡ በልቶ የተሻለ ኑሮ እንዲኖር እንዲህ ነው historical ምክንያቱ። ሌላ interpretation የለውም ማለት አይደለም። አንዳንዶቹ የታይዋንን ለምሳሌ ከዛ በፊት ስለነበረው የጃፓን ቅኝ ግዛት፣ በጃፓን ተይዘው አልነበረም ቅኝ ግዛት፣ እና እሱንም ያቀርበዋሉ። የ historical interpretation ኑ የለም ታሪካዊ አተረጓጎሙ እና እንደውን የኢኮኖሚስቶችና የ political economy አተረጓጎሙ ነው የወሰድኩልህ እንጂ ሌላም version አለው። እና በዚህ ምክንያት ነው ዋና። ይሄም ስለ የአሜሪካ እርዳታ ከሁለተኛ ዓለም ጦርነት በኋላ ያለው ሚና የለው ማለት አይደለም። ግን አንድ ደግሞ ሌላ quality የመሪዎቹ ብሔርተኛ መሆን፣ ሀገራዊ ብሔርተኛ መሆን ነው።
ብሔርተኝነቱ
ሀገራዊ ነው፣ ሀገር ወዳድ ማለት ነው። ያም ብሔርተኝነቱ ሀገር እንዲያድግ ምክንያት ሆኗል። ከዛም ባሻገር አሁን ይሄ ዋና historical ምክንያት ሲሆን ግን ይሄ ልማታዊ መንግስት የምንለው ምን ባህሪ ነበረው ነው። እዚህ አካባቢ የጋራ ባህሪ ምን ነበረው ነው። አንደኛ effective autonomous እና capable bureaucracy ነበረው ይላሉ። ቢሮክራሲ ስልህ የአጠቃላይ መንግስት ቢሮክራሲ ማለት አይደለም። ቢያንስ ኢኮኖሚውን በተመለከተ በጣም ብቃት ያለው፣ autonomous ስልህ ከፖለቲካ ጣልቃ ገብነት ነፃ የሆነ፣ ከ private sector ም ጫና ነፃ የወጣ።
ነፃ የወጣ፣
ይህ አንዳንዴ ከፖለቲካ ጣልቃ ገብነት ባይኖርብህም በ private sector capture መደረግ ነገር አለ፣ ሊገጥም ይችላል። እና እንደውም embedded autonomy፣ embedded ማለት ከ private sector በቅርብ የሚሰራ ግን autonomous በቅርበት ራሱን ገለልተኛ ነው፣ ግን ከ private sector ኡ በጣም በቅርበት የሚሰራ።
ቢሮክራሲን በማቅለል ማለት ነው።
ቢሮክራሲን በማቅለል ፖሊሲ በጣም transparent ነው።
Transparent።
በጣምም ብቃትም አላቸው። እዛ ውስጥ የሚሰሩ ሰዎች በጣም ብቁ፣ በጣም ጥሩ rewarded። By the way አንደኛ መለኪያ meritocracy፣ በ merit የተቀጠረ። እንደው ብዙዎቹ ለምሳሌ ጃፓንን ብንወስድ ከ University of Tokyo አብዛኞቹ የሚተዋወቁ even የሚባል ደረጃ ከፍተኛ ውድድር ተካሂዶበት የሚቀጠሩ፣ Ministry of International Trade and Industry ነው almost ኢኮኖሚውን ለዛ እድገት አበቃው የሚል የእንትና ድምዳሜ ያለው። Economic Planning Board ወደ ሲንጋፖር ስትመጣ እንደዚህ አንድ ተቋም አለ። እኛ አሁን Planning Commission ምናምን እንዳቋቁም ነው የለም አይነት ነገር መሆኑ ነው። እና የፖለቲካ ሰዎችና ወይ ካድሬዎች እንትን አልነበረም፣ የባለሙያዎች ናቸው። በጣም ከላይ ያለ ምናልባት ሚኒስተር ሊሆን ይችላል። ፖለቲካ ተሿሚ ግን በተቻለ መጠን የፖለቲካ ተሿሚ የመንግስትን አቅጣጫ ያስቀምጣል። ከታች ያለ ግን ዝርዝር ፖሊሲ ያወጣሉ። ዝርዝር ፖሊሲው በ industrial policy ተብሎ በተለምዶ ይጠራል። Industrial policy ማለት መንግስት የቱን ኢንዱስትሪ መደገፍ አለበት፣ በምን መልክ መደገፍ አለበት። ለምሳሌ በታክስ ሊሆን ይችላል፣ በብድር cheap ብድር በማቅረብ ሊሆን ይችላል። ነገሮችን facilitate በማድረግ እዚህም ተሞክሯል በብዙ መልኩ። እና ልማታዊ መንግስት እንዳልኩ አንደኛው እነዚህ autonomous እንትን የሆነ ቢሮክራሲ ከ private sector ኡ ላይ፣ even entrepreneurial state ም ይሉታል። የራሱ ራሱ ሀሳብ ይፈጥራል። እዚህ ሴክተር ላይ ብትገቡ እያለ ሁላ ሀሳብ የሚያቀርብ፣ ይህ አንዳንዴ coordinate የሚያደርግ፣ አንዳንድ ኢንዱስትሪዎች ተያያዥነት ለምሳሌ ያለው ሊሆን ይችላል። ለምሳሌ ከመጀመሪያ ከ extract ለምሳሌ ብረት ስትል ከ mining ኡ ምናምን እያለ የለም እስከ መጨረሻ። እና አንዳንዴ በመሀል አንድ investor ታገኛለህ። እንዲህ ሁሉንም በአንድ ላይ አቀናጅቶ role የ coordination role ም ያለው መንግስት። እና በዚህ መልኩ industrial የተወሰኑ ነገሮች ላይ ቀጥታ ራስን መግባት አለ። ቀጥታ ራስ የለው ለምሳሌ ፋብሪካዎች መክፈት፣ huge ኢንዱስትሪዎች መክፈት፣ እንደ መርከብ South Korea እና መርከብ መክፈትን የመሰለ፣ የመርከብ ማምረትን የመሰለ፣ እንደዛ የብረት ማምረትን የመሰለ እንደዛን አይነት ኢንዱስትሪዎች የገባበት መልኩ አለ እና ይሄ አጠቃላይ industrial policy ላይ ይሄም ስለ ግን አራቱ ሀገር በጣም የራሱ የተለያየ ባህሪ ያላቸው። አንዳንዶቹ አሁን ሆንግ ኮንግ እና ሲንጋፖር እኔ አንዳንዴ እንደውም ሳስበው እንዴት ከነዛ ጋር እንደተደመሩም አላውቅም። አዎ፣ በጣም በባህሪያቸው ይለያሉ። City state በላቸው ትንንሽ ናቸው። Mainly ታሪክ historically intraport የለም፣ ከ port ጋር ንግድ ጋር የተያያዘ አገልግሎት ናቸው። ትንሽም ናቸው። የ almost የግብርናም ላይ ያልተመሰረተ። ኮሪያ በህዝብ ብዛትም South Korea፣ ታይዋንም በህዝብ ብዛት በጣም ብዙ የሆኑ mainly ኢንዱስትሪ ላይ በብዛት የሰሩ ሀገሮች ናቸው እና ትንሽ ለየት ይላሉ። South Korea ስትመጣ ጀነራል ፓርክ ነው 1961 ወደ ስልጣን ከመጣ በኋላ even ባንኮች nationalize አድርጎ ባንኮች የሚሰበሰበውን saving ወደሚፈለገው ሴክተር ላይ direct አድርጎ እንዲህ እያለ ነው። ታይዋን ደግሞ አንዳንዶቹ ትልቅ big corporation ላይ ነው እድገታቸው የመጣው። Big ስል የተወሰነ ትልልቅ ኮርፖሬሽን፣ አንዳንዶቹ አሁን እንደ ታይዋን ደግሞ መካከለኛ አነስተኛ ኢንዱስትሪዎች የተመለከተ ነው እና ባህሪያቸው በዝርዝሩ በጣም የተለያየ ነው እና ይሄን የሚመስል ሌላ መለያቸው export oriented መሆናቸው ነው። እድገታቸው ዋና target ያደረገው ኤክስፖርት ማድረግ ላይ ነው እና ኤክስፖርት የራሱ ጠቀሜታ አለው። ያው በንድፈ ሀሳብም ደረጃ አንደኛ ኤክስፖርት ስታደርግ የምትወዳደረው ዓለም አቀፍ ገበያ ላይ ስለሆነ ውድድር የዓለም አቀፍ ገበያ ላይ ካሉ ትልልቅ ኩባንያዎች ናቸው እና it's not easy። ዓለም ላይ መወዳደር ከቻልክ ከዛ በኋላ በጣም ጎበዝ እየሆንክ ነው የምትመጣው። ሁለት የዓለም ገበያ ሰፊ ነው።
ጥራትህም
ጥራትህም ብዛትህም ሰፊ ገበያ ነው። ምን almost unlimited በለው የዓለም ገበያ ላይ እና ኤክስፖርት የውጭ earning ህንም በጣም እያሻሻልክ ነው የምትመጣው እና ሀገር ውስጥ ገበያ አይከብድህም እና export promotion አንደኛ መለያቸው ነው። ኤክስፖርት አደረጉ። ግን export promotion በቀላሉ የሚመጣ አይደለም። እንደምን መሰለህ፣ አንድ company ብዙ ደግፈኸው፣ cheap የሆነ credit ሰጥተኸው፣ መሬትም ቢሆን አቅርበህለት፣ ታክስ አቅልለህለት ደግሞ in return ደግሞ መንግስት in return እኮ የሆነ ነገር ጠብቃለህ። የተወሰነ target ማስቀመጥ አለብህ ኤክስፖርት እንዲያደርግ። እንትን ይሉታል principle of reciprocity። አየህ፣ አንተ ስትሰጠው ከእሱም የመጠበቅ ነገር፣ ያንን የማስፈጸም ብቃት፣ የሚጠበቀውን ያህል perform ያላረጉ cull ማድረግ፣ ማስወጣት የለም እንደዚህ ማስወገደው። ይሄ ሁሉ ለማድረግ commitment የነበረው የ political leadership የነበረባቸው ናቸው እና እንደዚህ አይነት historically ካልሆነ በስተቀር ሁሉ ቦታ ላይ ይደገም ይችላል እና ይሄን ይመስላል አጠቃላይ ባህሪ እዛ አካባቢ። አሁን ከዚህ historically ከነበረው ሀገሮች በመነሳት አንዳንዶቹ ምን ይላሉ መሰለህ? ማንኛውም ሀገር ልማትን ለማምጣት የቆረጠ leadership ካለ፣ የተወሰነ መንግስት ጣልቃ ገብነት ካለው ልማታዊ መንግስት ነው የሚል፣ ልክ እንደ ታንዲካ ማኪንዳውሪ የአፍሪካ economist፣ I think ኬምብሪጅ ዩኒቨርሲቲ ነው የሚያስተምረው እና የሚል መከራከሪያ የሚያመጡ አሉ። እና እንትን እስከሆነ ሌሎችም quality ዎች አላቸው። እነዛ ለምሳሌ እድገቱ shared ነው። የተወሰነው ህብረተሰብ የጠቀመ ሳይሆን ብዙሃኑን የጠቀመ እድገት፣ የቤት ባለቤትነት፣ ትምህርት ሁሉንም ያዳረሰ። ሌላ መለያቸው ትምህርት ነው። በጣም አስፍተዋል። በጣም primary education በጣም ትምህርት ሰፍቷል እድገቱ በመጣበት ወቅት ላይ። እና ከዛ ላይ ይሄ historical እንትኑ ወስደው አንዳንዶቹ እንዳልኩ okay ታሪካዊ ክስተት ቢሆንም ግን ከዛ አገሮች ልንማር የምንችለው lesson አለ። እድገት ተኮር መንግስት ከሆነ፣ መንግስት ኢኮኖሚ ውስጥ ገብቶ በተለያየ መልኩ ልማት ለማምጣት ከጣረና ከእንትን ካለ፣ committed ሆነ ልማታዊ ነው የሚሉ አሉ። እና የኢትዮጵያንም case ስንመጣ የኢትዮጵያ ልማታዊ መንግስት ነበረ ነው የሚሉ አሉ። ሙሉ በሙሉ ያንን ባይመስልም፣ ስታየውም አይመስልም obviously። ለምሳሌ ግን ክሪስቶፈር ክላፐም የታወቀ በኢትዮጵያ ጉዳይ ላይ ያጠኑ ሰው ነው እና ክሪስቶፈር "The clearest example of developmental state" ነው የሚለው ኢትዮጵያ እና አርከበ ኩባይም ያው ከዛ ጋር የተያያዘ industrial policy ነው ያጠናው እና እሱም ኢትዮጵያ ልማታዊ መንግስት ነው የሚለው። ምክንያቱም ኢኮኖሚ እድገቱ ፈጣን ነው። Industrial policy ጣልቃ እንገባለን፣ infrastructure ላይ invest አድርገናል፣ education ላይ invest አድርገናል። Political leadership ኡ commitment ነበረው የለም። ግን የሚዘሏት ደግሞ ነገር አለ። ለምሳሌ ቢሮክራሲ ውስጥ መጣ የኢትዮጵያ ቢሮክራሲ በጣም politicized የሆነ ቢሮክራሲ ነበር። ማን እንደውም ልማታዊ መንግስት የሚለው ከመጣ በኋላ የኢትዮጵያ ቢሮክራሲ በጣም የተበላሸው ከዛ በኋላ ነው። መጠነ ሰፊ የፓርቲና የ state መደበላለቅ የመጣ። እችን ጉዳይ ግን ይዘሏታል፣ አያነሷትም። ሌላው ደግሞ የሚያጠራጥር አሁን ወደ ኋላ ስናይ ደግሞ ኢትዮጵያ ልማታዊ መንግስት 2005 አካባቢ አይደል የጀመረው? አሁን እንደው ጠቅላይ ሚኒስትር አብይ እስከመጡበት አሁንም ያው body ው አለ፣ የሁሉ ነገሩ body ው አለ። ምንም ብዙም ነገሮቹ ባይለወጡ
ግን የፓርቲ መነገድ አሁን ለምሳሌ እነዛ ልማታዊ መንግስታት ሀገራዊ ብሔርተኛ ነበሩ። እዚህ የቡድን ምንድን ነው የቡድን ብሔርተኛ ነህ፣ የሆነ የሰፈር ብሔርተኛ ነህ። ብሔር የሚለውን ትርጉም እንግዲህ እናስቀምጠውና ዝም ብለን አለ ብለን፣ አዎ። ከዛ የፓርቲ ንግድ አለ በዛ ላይ። ይሄን እንደዚህ አይነት መገለጫ ነበራቸው እነዛ፣ ፓርቲያቸው ይነግድ ነበር።
እንደው በዚህ ጉዳይ ላይ የሰራ ሰው አለ፣ PhD ቶኒ ዌይስ Vanguard Capitalism የሚል 2016 ላይ የሰራው thesis አለ፣ PhD ኦክስፎርድ ዩኒቨርሲቲ። እና ኢትዮጵያን እንደውም ልማት አውራ ካፒታሊዝም ነው ያለው።
Vanguard capitalism።
ድሮ አውራ ፓርቲ ይባላል ነበር። እርግጠኛ ነኝ ከዚያ የወሰደው ይመስለኛል። እና የፓርቲ የ state እና የገበያ ግንኙነትን ያጠናው እና የኢትዮጵያ የራሱ ባህሪ ያለው ከነዛ ጋር የማይመስል አንደኛው ቢሮክራሲው በጣም politicized ሆኗል። ብቁ capable በሆኑ የቢሮክራሲ ስንል ሁሉም የመንግስት ቢሮክራሲ መቼስ በብቁ ሰዎች ይሞሉ ብለን ባንጠብቅም ግን የተወሰኑት ግን economic policy ማስፈጸም የሚችሉትን ግን ይህ ስል ልማት ባንክም በለው Ministry of Finance፣ Central Statistics ም በለው ወይም የሆነ ኮሚሽን አቋቁመ ለማለትን በጣም politicized የሆነ ነው። ይህ ማለት ብቁ ባልሆኑ more ለፓርቲ ታማኝነት ባላቸው ሰዎች፣ ተጠያቂነት በሌለባቸው ሰዎች የተሞላ ነው የመንግስት ቢሮክራሲ። በዛ ምክንያት ለብዙ ነገሮች ውድቀት መጥቷል። ከ Sugar Corporation እስከ Fertilizer Corporation እስከ ሜቴክ ሀሳቡ እንዴት ምን ያህል including ልማት ባንክ ለብዙ ጣጣ የከተተው ይሄ የፓርቲና የእንትን መደበላለቅና የተጠያቂነት መጥፋትም ነው። እና አንደኛው ይሄን ጉዳይ አይነኳትም። የልማታዊ መንግስት ይሄ መገለጫ የሚባለውን ይሄን ጉዳይ አንደኛ። ሁለተኛ ልማታዊ መንግስት የተባሉት ሀገሮች እንዳልኩ ትምህርት በሰፊው አስፍተዋል። እኛም አስፍተናል። ከዛ ወስደን ትምህርት ከኢኮኖሚ እድገት ጋር በጣም የተያያዘ ነው። ግን የጥራት ጉዳይ ሲመጣ ደግሞ ዝም ነው የሚባለው። የብዛትን እናወራዋለን እንጂ ስለ ጥራት ሲነሳ እነዛ ደግሞ የተሻለ ጥራት ነበራቸው በትምህርት ጉዳይ አበዛው።
በዛው።
የሀገራዊ ብሔርተኝነት የሚባለው almost የለም። እኔ ልማታዊ መንግስትና ብሔር ፖለቲካ እንዴት እንደሚሄድ አላውቅም።
እንዴት ተገናኝቶ
እንዴት ሊሄድ ይችላል? ልማታዊ መንግስት እኮ እንዳልኩ በጣም ሀገራዊ ብሔርተኛ የሆኑ እንትኖች ናቸው። ሀገርን በማሳደግ ላይ ብሔር ፖለቲካ እያራመድክ፣ በጣም ልዩነትን እያራመድክ እንደገና ደግሞ ሀገራዊ ልማት አመጣለሁ። ሀገራዊ ልማት ማምጣት እኮ ሀገራዊ የሆነ እንትን ያስፈልጋል። የለም መስማማቱ የለም consensus ሊኖር ይገባል።
በጋራ የምትደርስበትን የምታውቀው
ግባ የጋራ destination አለን ብለህ የለም ዕጣ ፈንታ አለን ብለህ የሚያስብ የፖለቲካ leadership ስለ አካባቢው ስለ ሰፈሩ ሳይሆን የሚጨነቀው ስለ ሀገሩ የሚጨነቅ። እኛ ሀገር ይሄ ነገር የለም። ያ ደግሞ አለመኖሩ ያመጣውንም ጣጣ ተመልክተናል። ገና እሱ ፈጣሪ በቆ መቼ እንደሚቋጭም እና ይሄም ባህሪም አልነበረውም። ሌላው የኮሪያ እድገት 1960 አካባቢ ነው እንደው ፈጣን እድገት የጀመረው እና በ1980 ኮሪያ በጣም hugely ተለውጣለች። በሚደንቅ ሁኔታ ተለውጧል። ታይዋንም 20 ዓመት ተለውጧል። ኢትዮጵያ ፈጣን እድገት መጣ የሚባለው ከ2004 ጀምሮ አካባቢ ነው። ዛሬ አሁንም ፈጣን ነው ይላሉ እድገቱ ማለት ነው። እና እንደውም ተወውና እንደው ያለፉት ጥቂት ዓመታትን እንኳን ቢያንስ 15 ዓመት ፈጣን እድገት ነበረ። Manufacturing ኡ almost አልተነቃነቀም፣ እዛው ነው እዛው።
Manufacturing
አሁን ያደገው service sector ኡ ነው። ግብርናው shrink እያደረገ መጣ። Why ታዲያ ልማታዊ መንግስት ከነበረ የኢትዮጵያን manufacturing እና ኢንዱስትሪን transform ማድረግ እንዴት አቃተው? ሌሎች ሀገሮች ላይ which means economic እንትኑ ላይ ችግር አለ ማለት ነው። ሌላው ልማታዊ መንግስት የኢትዮጵያን ሲበዛ ለዕዳ፣ ለዋጋ ግሽበት የለም በጣም ዳርጎ ለ resource ብክነት፣ ለሙስና፣ finally ደግሞ ለራሱ ለፖለቲካ ቀውስም ራሱ pure ፖለቲካ ቀውሱ ራሱ discontent እኮ ነው ያመጣው። እንደው አማራ ክልል ያመጣው ወጣቱ ተማረ፣ ብዙ ዩኒቨርሲቲ ከፈት የለም በዛ ተመጣጣኝ እድገት አልመጣም። እንደው ሌሎች issue ዎችም ቢኖር discontent ም አለው እኮ። ያ ሁላ ወጣት በስራ ላይ ቢሆን እኮ ምናልባት ወደ እንትን ላይገባ ይችል ነበረ ወደ ተቃውሞ። እና ልማታዊ መንግስቷ የሚጠበቀውንም ያህል አልሄደም ማለት ነው። Still ኢትዮጵያ እርግጠኛ ነኝ manufacturing ከ5% የሚበልጥ አይመስለኝም።
Service sector ኡ ብቻውን እንዴት ሊያድግ ቻለ ግን?
ያው የተንሻፈፈ economic policy ነዋ። Economic policy ከሲንሻፍ አልኮ ብዙ ተሞክሯል እኮ፣ industrial ፓርኮች ለመክፈት ተሞክሯል። ብዙ ጥቅማ ጥቅሞችን ለመስጠት ተሞክሯል። ግን መንግስት ፓርቲ ተደበላለቀና ኃይለኛ ለሙስና በር ከፈተ። የለም easily በሌላ መልኩ ሀብት የምታገኝ ከሆነ ለምን አንተ manufacturing ውስጥ ትገባለህ? ለምን አድካሚ የሆነ ፋብሪካ ትከፍታለህ? እና በቀላሉ ከመንግስት ኃላፊዎች ጋር በመግባት ሙስና ሀብታም መሆን ሲችል በዛ መልኩ ያገኘኸውን ብር ደግሞ ህንፃ ላይ ለምን አታውለው? ሆቴል ላይ ለምን አታውለው? እና easy ነው ይሄ service sector ኡ በጣም የተመቸ ሆነ ለትርፍ ለሀብት።
እስኪ ምናልባት ይሄ state theory of money የሚለውንም እሱንም እናነሳዋለን። ግን መገበያያን መንግስት ነው የሚፈጥረው ወይስ የገበያ ራሱ ነው የሚፈጥረው? ይህንን ብናይ ይሻላል። ምክንያቱም አሁንም የተደበላለቀ ነገር አለ ብዬ ስለማስብ ነው።
ጥሩ፣ እንደው ወደ ታሪክ ገባን። አሁን ከኢኮኖሚክስ እንደው ወይም ወደ theory of money ገንዘብ እንዴት ነው አሁን ለብዙ ሰው እንደው መቼስ አሁን እርግጠኛ ነኝ የኢትዮጵያ የዘመናዊ ገንዘብ አሁን 1942 አይደለም ይሄ የመጀመሪያው ዘመናዊ centralized የሆነ በማዕከላዊ መንግስት የሚመራ homogeneous አንድ የሆነ ሀገራዊ currency 1942 ነው። አሁን በንጉሱ ጊዜ ማለት ነው፣ በ1935 አካባቢ ማለት ነው።
በንጉሱ ጊዜ።
እና ስለሆነ አሁን ዘመን ለኖረ even ምናልባት ለአባቶቻችንም ለአያቶቻችንም currency ን ሲያስቡት ወጥ የሆነ በአንድ በመንግስት የሚታተም ነው የሚያስቡት። ከዛ ውስጥ ውጭ ኢትዮጵያ ግን ለ1000 ዓመት የኖረችው private money ነው። በግለሰብ private ነው። መንግስት ቅርብ እኮ ነው ገንዘብ። አሞሌ private money ነው። አሞሌ ትሄዳለህ፣ ከዛ ደንከል የለም። አፋር ትሄዳለህ፣ እዛ አካባቢ ለጎሳ ለጋ የሆነ ግብር ትከፍላለህ። ከዛ ትቆፍራለህ፣ አሞሌ ተጠርቦ ይወጣል። ከዛ በዚህ በጋማ ከብቶች ይጫናል። ከዛ በኋላ ጎንደርም ይሁን ትግራይም ወደ ወለጋም ጭነህ በየቦታ እየቀረጥክ ትሄዳለህ። ሰው ደግሞ በዛ በአሞሌ ይገበያያል። ይህ private money ነው። አሞሌም ብቻ አይደለም፣ ጨርቅ ሙሉ ጥይትም ኢትዮጵያ ጨርቅ እንደ መገበያያ ገንዘብ ይሄ private ነው። ማንም ብሔራዊ ባንክ የለም፣ መንግስት አይቆጣጠረውም። Even ማርትሬዛ የምንለው መጀመሪያ የኦስትሪያ ገንዘብ ይሆን እንጂ በ19ኛው ክፍለ ዘመን አጋማሽ አካባቢ ከ official የኦስትሪያ ገንዘብነት ወጥቶ ማንም ሰው ይሄ የብር bullion ኑ ወስዶ mint አስደርጎ ወደ ተለያዩ mainly ወደ አረቢያ ይላካል። እንደ ማንም እንደ token በለው የሚሸጥ እንትን ነው። ግን ኢትዮጵያ ውስጥ ግን እንደ ገንዘብ ያገለግላል። Private money ነው።
በየትኛው አቅጣጫ ገባ ወደ ኢትዮጵያ በኩል? ከዛ ወደ ግብይት እንዴት ተቆጠ? ከዛ ወደ መንግስት?
በትራይስት በኩል ነው። ትራይስት የሚሉት የለም አሁን ጣሊያን ውስጥ መሰለኝ እና ያቺ በዛ port በኩል ድሮ Austrian Hungary Empire ነበር፣ የኦስትሮ ሃንጋሪ Empire ግዛት ነበረ እና ትራይስት የሚባል ደሴት አለ ይታወቃል። በጣሊያን በዚህ በኩል፣ በዚህ በ east ኡ በኩል እና በዛ ተጭኖ ይመጣል። ከተጫነ በኋላ በአረቢያ በኩል በኢትዮጵያ፣ በአረቢያ በየመን በኩል mainly። እንዴ ማርትሬዛ እኮ በጣም ሰፊ፣ ካልተሳሳትኩኝ እንደ 44 ሀገሮች አካባቢ official ወይ semi official ገንዘብ ሆኖ ያገለገለ ገንዘብ ነው። እና recently ያነበብኩት የ Silver Legend የሚል ክላራ ሴምፕል የጻፈችው መጽሐፍ ላይ 44 ሀገሮች ላይ ከግሪክ እስከ ሞልታ እስከ ኢትዮጵያ፣ አረቢያ፣ የመን፣ even ሞሮኮ ድረስ የለም ድረስ ያገለገለ ትልቅ በጣም አስደናቂ ታሪክ ያለው ከገንዘብ ነው። እና ኢትዮጵያም ከ17ኛው 1780 አካባቢ በዚህ በአሰብ በኩል በተወሰነ በሱዳን በኩል አድርጎ ኢትዮጵያ ገባ። ያ currency ገበያ ነው የፈጠረው።
ገበያ ነው ያገባው።
ግን የራሱም ደግሞ አንድ ነገር በገበያ ብቻ ስለመጣ ረጅም እድሜ ይኖረዋል ማለት አይደለም። የራሱ የእንትኑ quality የ currency quality በጣም ውብ ነው። ማርትሬዛ በጣም ውብ የሆነ ነው። Silver content ኡ ራሱ የማይዋዥቅ ነው። አምራቹ mint ብዙ ቦታ mint ነበረ፣ ቪየና ነበረ፣ ሚላን ነበረ፣ ጣሊያን ማለት ነው። Even በሁለተኛ ዓለም ጦርነት ላይ እንግሊዝም ማምረት ጀምረው ነበር። ለምን? Private ስለሆነ እንግሊዝም ወደ ኢትዮጵያ የለም ከኃይለ ሥላሴ ጋር ጣሊያንን ለማስወጣት ሲመጣ በሰፊው ነው። Even አጼ ቴዎድሮስ ጋር ለመዋጋት እንግሊዞች ሲመጡ በሰፊው ይዞ መጥቷል። ጣሊያን ለአድዋ ጊዜ በሰፊው ይዞ መጥቷል ኢትዮጵያ ውስጥ። ለምን? ኢትዮጵያውያኖች የሚቀበሉት ማርትሬዛ በጣም የተለየ እንትን ያላቸው ኢትዮጵያውያኖች። Even ጣሊያን ኢትዮጵያን ሊወር ሲል በሰፊው ነው ማርትሬዛ የጣሊያን መንግስት። ከዛ በኋላ እነ ፈረንሳይም ገብተውበታል ስለሚያዋጣ ጥሬ ብሩን ትገዛለህ፣ bullion ኑን ማለት ነው። ከዛ ላይ ይመረታል። ከዛ ላይ አምጥቶ ወደ ኢትዮጵያ ይሸጣል። Even ስም ወጥቶላት ነበር። Mystery of Ethiopia ይባል ነበር። Mystery ማለት የኢትዮጵያ በቃ ኢትዮጵያ ይገባል፣ ወዴት እንደሚገባ አይታወቅም።
ማርትሬዛው።
ማርትሬዛው ሰው ያው ይቀብራል። ኢትዮጵያ ሕዝብ በጣም ይቀብራል። ጦርነት፣ አለመረጋጋት ሲኖር ህዝቡ በማርትሬዛውን መሬት ቆፍሮ ይቀብራል። ንጉሶቹም ይቀብራሉ፣ ገዳማት ውስጥም ይቀብራሉ። ለምን? ጥበቃው አስተማማኝ ስለሆነ። እና ማርትሬዛ ዋና መገና private money ነው፣ ግን ብዙ ነበር at same time። ይህም ስለ ማርትሬዛ 28 ግራም ነው እና 83 percent ኡ ብር ነው። ሌላው ብሮንዝ መሰለኝ። እና ታዲያ ይከብዳል። አስበህ 28 ግራም አንድ እና ስለሚከብድ ለትንንሽ ግብይት አይሆንም። አሁን ከጉሊት አንድ የገጠር ገበያ ገብተህ በእንትን ልገዛ አትችልም በማርትሬዛ። እና በማርትሬዛ አብዛኛው ጊዜ ለ caravan trade የለም የረጅም እንደውም regional trade ይሉታል።
አገር
ይሄ ጋማ የለም ለትልልቅ ንግድ ይውላል።
በግመል በፈረስ።
ከሀገር አቋራጭ። ኢትዮጵያ mainly በዚህ በአደን በኩል ትነግድ ነበር። በአደን በዚህ በየመን አድርጋ ትነግድ ነበር እና በዛ የቡና ንግድ ምናምን በዚህ በጋምቤላም በኩል ይነገድ ነበር። ጋምቤላ በኩል ጨርቅ ምናምን ይገባ ነበርና ለትልልቅ ንግድ ይወዳል። የአነስተኛ ደግሞ ጉሊ ግብይቶች ደግሞ barter ዕቃ በዕቃ እንለዋወጣል።
Bartering ነው።
Even አሁን አለ አይደል የ barter ልዋጭ።
ልዋጭ አለ።
አሁን ፓንክረስት የሰራው research አለ 2007 ላይ፣ ልዋጭ አሁንም አለ ራሱ እና ልዋጭ አሁንም barter አለ። እና ብዙ አይነት currency ዎች ቢኖሩም ግን የተለያየ ሚና ነው ያላቸው። እንደውም complementary ሚና ማለት አንዱ አንዱን ይደግፋል። ማሪያ ትሬዛ የ caravan trade ኡን ሲሆን አሞሌ ከዛ መለስ ያለ ንግዶችን ያገበያያል። Barter ደግሞ የሚያገለግልበት ቦታ አለ። ጥይትም ደግሞ የምትገበያይበት ቦታ አለ። እነዚህ ሁሉ currency ዎች እየተደጋገፉ ይነግዱ ነበር። ከዛም ባሻገር አሁን የውጭ ገንዘቦች የ Indian rupee ነበረ አሰብ አካባቢ፣ Egyptian pound፣ አሰብ አካባቢ ታገኝ ነበር። በሀረር መስመርም እንደውም India rupee ይገኝ ነበር። በሀረር መስመር ሀረር የህንድ ሩፒ፣ ሀረር ያው የታወቀ የንግድ ማዕከል ነው እና የራሱን currency ነበረው፣ የራሱን coin፣ ሀረሪ coin እየጠፋ መጣ እና 19ኛው ክፍለ ዘመን ላይ ነበረ እና እነዚህ complementary currency ዎች ነበር እና ወደ ማዕከላዊ መንግስት ወደሚመራ ገንዘብ የመጣ ነው ከጣሊያን ወረራ በኋላ ነው። አልተሞከረም ማለት አይደለም። አጼ ምኒልክ ሞክረዋል የራሳቸውን currency ሳንቲም ለማሳተም። ግን የኢትዮጵያ መንግስት፣ የኢትዮጵያ ሕዝብ ከማሪያ ቴሬዛ ጋር 100 ምናምን ዓመት የቆየ ቁርኝት ስላለ እሱ እንትን ነው።
ቶሎ መቀበል።
Fight ኡ እንትን ሆነ። ይሄ uphill fight የሚሉት የለም። ያኛው አንደኛው ከታች ነው የሚፋየው፣ አንደኛው ጉልበቱ ከላይ እና እንደዛን አይነት ምኒልክንም ገንዘብ ቢመጣም even ተመጣጣኝ ያለው የብር መጠን ቢኖረውም ሰው ግን ማሪያ ቴሬዛ ጋር በጣም ያለው ቁርኝት ጥቅስ ነው። ከዛም በኃይለ ስላሴ ደግሞ የዘውዲቱ እንኳን coin ያለ አይመስለኝም መገበያያ። እና የኃይለ ስላሴ ደግሞ ከመጡ በኋላ ደግሞ እንደዚህ ወደ ስልጣን ላይ እሳቸውም እንደውም የመጀመሪያ አንደኛው ሀሳባቸው 1931 ላይ ከ coronation ኣቸው በኋላ፣ 31 በፈረንጆች ነው የምናገረው፣ ይቅርታ።
ከንግስና በኋላ።
አንደኛ የ currency reform ማካሄድ ነው። ግን ችግሩ የእንግሊዝ የዛኔ በነበረው የ depression ኑ ምክንያት የለም ከእንትን ስታንዳርድ ስለወጣች የለም ከ gold standard ስለወጣች እንግሊዝ ኢትዮጵያም ያን ነገር የለም ተወችው እና ጣሊያን ከዛ በኋላ መጣ። ጣሊያንም ሞከረ የራሱን ገንዘብ ኢትዮጵያ ውስጥ introduce ለማድረግ የለም። የጣሊያን ደግሞ currency system የራሱ colonial ነው። የ colonial currency system ይሉታል። አንደኛው prestige የለም የገዢነት፣ የቅኝ ገዢነት prestige ን ለማሳየት currency አንድ instrument ነው፣ መሳሪያ እኮ ነው currency። ለምን የንጉሱ ፎቶ አለው። ያ currency በደረሰበት በሞላ ያ ህዝብ ተገዢ ነው ማለት ነው፣ ቅኝ ተገዢ። እዛ prestige እና የጣሊያን የራሳቸው metropolitan currency የዋናውን ጣሊያን ታስቦ ነበረ። ለዚህ ለ Italian East Africa ለሚለው የለም ኢትዮጵያን፣ ኤርትራን፣ ኢታሊ ሶማሌላንድን ጨምሮ የለም አንድ currency ታስቦ ነበረ፣ ተሞከረ። ከዛም እሱም ደግሞ የራሱ ችግር ስለነበረው ደግሞ የ metropolitan currency ው ከዛ የራሱ ለዚህ ለሶስቱ ብቻ የሚሰራ ብቻ ለዚህ ለ Italian East Africa፣ Italian Oriental East Africa ለሚባለው፣ Oriental Africa ለሚባለው ታስቦ ነበር። እሱም አልተሳካም። ማሪያ ቴሬዛ እንዳስቸገረ ነው። ጣሊያንም ወጣ፣ ያው ተሸንፎ ወጣ። ከዛ እንግሊዝም መጥቶ ነበረ by the way፣ እንግሊዝም እኮ East African shilling ን አስቦ ነበረ። እሱም አልሆነም። ከዛ በኋላ ኃይለ ስላሴ መንግስት ከጣሊያን ወረራ በኋላ ወደ ስልጣን ከመጣ በኋላ የኢትዮጵያ currency የአሜሪካ መንግስት Lend Lease Agreement በሚለው አሜሪካ መንግስት የራሱ politics ነበረው። ዲፕሎማሲ በጣም የሚያስደንቅ የዲፕሎማሲና የ politics ስራ ተሰርቶ በአሜሪካና በእንግሊዝ፣ እንግሊዝ ያው ኢትዮጵያ ላይ ተቀምጦ ኢትዮጵያን የ occupied enemy territory ነው አድርጎ ነው የቆጠራት፣ ኢትዮጵያ ልክ ከጠላት ያስለቀቃት አድርጎ ነው።
የአሜሪካና
ኃይለስላሴ መንግስት በጣም ከባድ ትግል አድርገዋል በሱ ጉዳይ ላይ። እና ኢትዮጵያ ከእንግሊዝም እንትን ካለች በኋላ እንግሊዝም እሱ ወደ ኤርትራ ሄደ እና የራሷን currency በዛ መሀል ላይ ኢትዮጵያ መጀመሪያ originally እንደውም የታሰበው እኮ የኢትዮጵያ ፓውንድ የሚል ነው እና ከዛ በኋላ ግን የኢትዮጵያ ዶላር ለምን ከአሜሪካ መንግስት ያው sympathetic ም ነበረ ይመስለኛል፣ ለሀዘኔታም አለ። እንግሊዝ መንግስት በጣም ነው እንትን ከጦርነቱም ጋር በተያያዘ ጣሊያን ወረራ ጋር ኢትዮጵያን treat ያደረገበት መልኩ ደስ አይልም እና ኃይለስላሴን በጣም ቅሬታ ስለነበረባቸው ወደ አሜሪካኖቹ እና እነ ምናሴ ለማያደርጉት ትግል እና በዛ ምክንያት የአሜሪካ መንግስት ብድር ሰጥቶን የራሳችንን ገንዘብ የወረቀትም ሳንቲሞቹም የዛኔ introduce አደረግን። በሚደንቅ ሁኔታ ለረጅም ዘመን የኢትዮጵያ ሕዝብ እንደዚህ ከሚጨበጥ የለም ይሄ hard suddenly የወረቀት ገንዘብ መቀበል የመጣበት ፈረንጆቹንም ኢትዮጵያኖችንም አስገርሟል። በአንድ በጣም acceptance ኡ በጣም የሚደንቅ ነበር አሉ። State Bank of Ethiopia ተቋቁሟል። እሱ ራሱ Bank of Abyssinia ኃይለስላሴ ደግሞ ገዝቶ Bank of Ethiopia ጣሊያን ሲመጣ ደግሞ አፈረሰው እና ያን ባንክ ከዛ State Bank of Ethiopia ትልቅ ሚና ነበረው ይህንን አዲሱን currency በማድረስ። በዚህ መልኩ centralized የሆነ ማዕከላዊ የለ በማዕከላዊ መንግስት የሚመራ ገንዘብ፣ ከዛ በኋላ ደግሞ በ banking system እየሰፋ ሲመጣ ደግሞ በባንክ የምንጠቀምባቸው currency ዎችንም current account ምናምን ምናምን ገንዘቦች ማለት ነው።
ከማሪያ ትሬዛ እና ከነዚህ አይነቱ እንትን ግን ወጥቶ ይሄንን ለመቀበል ተቸግሯል ህዝቡ።
የሚደንቅ ነበር አሉ ተቀባይነቱ። ለምን መሰለ? በጣም ባህሉ አስቸጋሪ ነው። በጣም ከማር ቴሬዛ፣ ማር ቴሬዛ ገንዘብ ብቻም አልነበረም ለኢትዮጵያኖች፣ የ silver ምንጭም ነው፣
ብር ጌጥም
የጌጥም ምንጭ ነው እና ይህን ጌጥ ይጠቀምበታል። እዛ ላይ ደግሞ currency ሲባል አሁን አንተ አሮጌ ብር ቢሰጥ አዲስ ብር ቢሰጥ
ምንም
ዋጋው የሚመነጨው ከህግ ነው። ማርትሬዛ ኢትዮጵያ ውስጥ ከህግ ከእንትና ህግ የምትለውም የለም። ታትሞ በጣም ጥሩ condition መኖር አለበት። በጣም አዲስም ከሆነ ሰው ይጠራጠረዋል። በጣም አሮጌም ከሆነ ደግሞ ይጠራጠረዋል። እና አው ያው ገበያው ላይ እና በከረጢት ይዘህ ትመጣና check ያደርጉታል።
ኢትዮጵያዊ
Check ተደርጎ ተመርጦ ነው እና ይሄን አልፈልግም። በዛ ላይ ከተጠራጠረው ሌላም ደግሞ ሰው ይጠራና check ያስደርገዋል። እና currency ከህግ የሚመነጭ እንትን አልነበረውም። Just በማየትም እንትንም እና ያ ስለነበረ ከዛ አይነት ወጥቶ ወደዚህ ወደ ወረቀት ገንዘብ መምጣት ትልቅ የባህል ለውጥ ይጠይቃል። እና በጣሊያን ዘመንም በ Bank of Abyssinia በዛ በይልም በ40 ዓመት ውስጥ ከአጼ ምኒልክ በኋላ የነበረው 40 ዓመት ውስጥ ትልቅ የባህል ለውጥ መኖር አለበት። ይህንን ከእንትን ወጥቶ ወደ ወረቀት ገንዘብ መቀበል ትልቅ የባህል ለውጥ ይጠይቃል። እና ያ የባህል ለውጥ
በግራም የሚመዘን ነገር
ወደ ወረቀት በጣም ከባድ እኮ ነው። እና የሆነ ወረቀት ምንም value የሌለው ሰው የሚረዳው ብርን intrinsic value የራሱ የተሰራበት material ዋጋ ካለው ነገር ምንም intrinsic value ወደ ሌለው ወረቀት መቀበል ሰፊ የባህል ለውጥና እንደዛም ሲባል የኃይለ ሥላሴ መንግስት የመጀመሪያውን ብር በተቻለ መጠን international reserve የተደገፈ ገንዘብ አድርጎት ነበረ። እና እንዲህ እንዲህ እያለ የኢትዮጵያ ሕዝብ ወደ banking ወደ ዘመናዊ ገንዘብ መጣ፣ ወደ አንድ ወደ ሆነ ወጥ ገንዘብ መጣን እና ሁለቱም ነገሮች ይሰራሉ፣ privately ም በመንግስት።
በመንግስት ግን ለረጅም ጊዜ ዘመን ያው በግሉ ነበር ሲንቀሳቀስ የነበር። እስኪ አሁን የምታየው እንግዲህ መንግስት ነው ይሄ ገንዘብ የሚያሳትመው፣ የፋይናንስ ስርጭቱ ልክ ነው ወይ ብሎ የሚያነሱ ሰዎች አሉ። ወይም inclusive የሚሉት ነገር እንደዛ ነው ወይ እኛ ሀገር የፋይናንስ ስርጭቱ?
ጥሩ፣ አሁን መንግስት ነው፣ ምንም ጥያቄ የለውም። ብር የሚያትመው መንግስት ነው። ሌላ ሰው ማተም የተከለከለ ነው። ህገ ወጥ ነው ያስጠይቃለን። ብር ማተም አይቻልም። ግን አሁን ፋይናንስ የባንኮች ሚና አለ ስርጭቱ ላይ የባንኮች ሚና ነው። Of course inclusive ሲባል በምን መልኩ current account ወይም account ሂሳብ account በመክፈት ያው accessible ነው ለሁላችንም። ዛሬ ሂሳብ account የሌለው የለም አይደል? በአንድ መልኩ ወይ በተለያየ መልኩ ሂሳብ በመክፈት ማለት ነው። እሱ አንድ ጥሩ መመዘኛ ነው። አንድ መመዘኛ የለም። Inclusion ላይ በተመለከተ ግን ብድርን በተመለከተ ደግሞ ስትመጣ ደግሞ እሱ በጣም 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 ጥቂት በጣም percent የለም ትንሽ percentage ኡ ነው ወይም እኔ እንጃ በመቶ ሺዎች እንኳን ተበዳሪ ያለ ብለህ ታስባለህ? በሚሊዮኖች አስቀማጭ ሲኖር ተበዳሪ በጣም ጥቂት ሀብት ያላቸው ሰዎች ነው access የሚያደርጉት የባንኩን አገልግሎት እና ያ ምንም ጥያቄ የለው ፍትሐዊ አይደለም። ግን ይሄ እንደዚህ የተንሻፈፈ የፋይናንስ ስርዓት እንዴት ሊመጣ ቻለ የሚለው በደንብ ማየት ያስፈልጋል። የባንኮቹም ችግር፣ የኢኮኖሚውም ችግር፣ የመንግስትም ችግር።
ፖሊሲስ?
ለምሳሌ ለመበደር አንተ ብትፈልግ፣ አንድ ሀብታም ቢፈልግ ቤት ያለው ሰው ቀላል ነው፣ ዋስትና አለው። ባንኮች ዋስትና ይዘው ስለሚያበድሩ። አንድ ሰው ደግሞ ጥሩ የንግድ ሀሳብ ኖሮት በንግድም ላይ ኖሮ እንደው ሀሳብ የሚለውን እንተወውና እንደው በንግድ ላይ ሆኖ ሊያሰፋ ቢዝነሱን ቢፈልግ ግን መበደር አይችልም ዋስትና ስለሌለው።
እውቀቱ አይፈለግም። እውቀቱ ዋጋ አይሰጠውም። የሀሳብ
Track record ህንም ከግንዛቤ ያስገቡ። አንተ እኮ ጀምረሃል የሆነ ቢዝነስ ጥሩ እየሄደ ነው፣ ግን የምታስይዘው ነገር የለም፣ አያበድሩህም ዋስትና ስለሚጠይቁ። በሌላው ዓለም ላይ ያለ መቼስ ትልቅ ብር ባይሰጡህም ባንኮቹ ትልቅ ብር አይሰጡህም ያለ ዋስትና፣ በጣም ከፍ ያለ ብር። ግን ሌላ አማራጭ ምንጮች አሉ። ለምሳሌ private investor ኦች አሉ። በሌላ የለም በግል ገንዘብ ያላቸው በተለያየ ምንጭ የሚሰበስቡ የተለያየ business idea ዎችን እየገመገሙልህ አብረው የሚሰሩ አሉ። ባንኮቹም አይሰጡም ማለት አይደለም። ያለምንም ዋስትና የተወሰነ ብር ይሰጡሃል። Personal ብድር ወይም small business ብድር ያለ ዋስትና ይሰጡሃል። ግን የተደራጀ መረጃ አላቸው ስለ ተበዳሪዎች ወይም account ስላላቸው ሰዎች በጣም ታሪክን በተመለከተ የተደራጀ መረጃ አለ። እኛ ሀገር ብሔራዊ ባንክ 2001 ወይ 2002 የለም ይሄ እንትኑን ጀምሮታል። የለም ስለ ተበዳሪዎች መረጃ የለም ማሰባሰብ ግን ያ ራሱ የተደራጀ አይደለም። አንድ በጣም ጥቂት size ስላላቸው ተበዳሪዎች ናቸው። ስለ እሱም ቢሆን የተደራጀ አይደለም መረጃው። ስለ አብዛኛው ዜጋ እንኳን የተደራጀ መረጃ ሊኖር እንኳን national ID የለም። ስለዚህ አንድ ሰው ዛሬ መጥቶ ቢበደር ነገ ደግሞ መታወቂያ ከሆነ ቦታ አምጥቶ መጥቶ ደግሞ የት እንዳለ የት እንደደረሰ አታውቀው። ስለዚህ national ID ተጀምሮ ነበር መሰለኝ አንድ 5 ዓመት የተደራጀ national ID ያቸው ወጥ ቢሆን ለማጭበርበር በር ይዘጋል። አንድ ሰው አንድ ID ነው ያለው። ስለዚህ ባንኮች easily track ያደርጉሃል። በሁለት ID ምናምን እየመጣ የለም። ሁለት ስለ ለምሳሌ አሁን ሁላችንም account አለን በሚባል ደረጃ ተደርሷል አይደለም። ያንን systematically አንድ ሰው የ account ኡን እንቅስቃሴ የለም ጥሩ ጥሩ ሶፍትዌርም የፋይናንስ ባለሙያም በመጠቀም systematically አንድን ሰው የለም እንቅስቃሴ ውጭም እንደዛ ነው የሚደረገው electronically። እሱን credit scoring፣ ሌሎች መረጃዎችን ማደራጀት በሰፊው ቢጀምሩ በዋስትና ብቻ ሳይሆን ያለ ዋስትና ለመበደር ቀላል ይሆናል። ግን አሁን ባለው central ባንኩም የባንኮቹም የመንግስትም ችግር ነው። ባንኮቹ እንዳያደርጉ ያደረጋቸው ምክንያት ከትልልቅ ሀብታሞች ሰፊ የብድር ጥያቄ ያላቸውና ለትንንሹ ለምን ይጨነቁ? ትንሽ ትንንሽ ከሚያበድሩ በእነሱ logic ነው የምነግርህ፣ ለአንድ ሰው ቢያበድሩ ቀላል ነው።
ኢኮኖሚው ለምሳሌ የዋጋ ግሽበት፣ የኑሮ ውድነት ስትል የቱ ጋር እንደሚያርፍ ግራ ይገባል። ማለት ታች ያሉ ዜጎች ሽንኩርት 80 ብር፣ ቲማቲም 90 ብር ገባ ሲሉና ሲያማርሩ ትሰማለህ። አገሪቷ ወደ ሀገር ውስጥ ደግሞ በ private ግዢ Millions የሚሸጡ ውድ ውድ መኪናዎች ሲገቡ ታያለህ። ሌላ ሀገር የ currency ችግር ሲኖር ሱፐር ማርኬት ባዶ ነው። እዚህ ሀገር ደግሞ ሱፐር ማርኬቱ ሙሉ ነው። ይሄ የተሳከረው ነገር ምንድን ነው ምንጩ? እንደገና በተመሳሳይ መልኩ ልጨምርልህና ሪል ስቴቶች እንደ ጉድ ሲተኮሱ ታያለህ። እታች ያለው ማህበረሰብ ደግሞ ስለ ኑሮው፣ ባንኮች ለእነዚህ ሪል ስቴቶች ያበድራሉ ማለት ነው። ከዛ በኋላ እነዚህ ሪል ስቴቶች የሆነ ቦታ ላይ ቀጥ የሚሉበት ጊዜ አይመጣም? በዚህ ከቀጠልን ምናልባት ገዢ ሲያጣ ይሄ ሪል ስቴት ግሪክ ምናምን የተፈጠሩ ችግሮች እዚህ አይመጡም ወይ? እንዲህ ውጥንቅጡ ከየት ነው የመጣው? ወጥ የሌለው ነገር፣ አንድ ነገር ምንጩ ሊታወቅ ይገባል አይደለ?
እሺ፣ አመሰግናለሁ። እንደ ሁል ጊዜ even ውጭ ሀገር መሰማው ወሬ ያለ እና አዲስ አበባ ደርሶ የመጣ ሰው ሬስቶራንቱ ሙሉ ነው፣ ኑሮ ውድነት ሰው አለ ብሎ እንዴት ነው የሚያማር ሬስቶራንቱ? አዲስ አበባ በጣም fancy ምንድነው ሬስቶራንት ቁጠሩት። እዚህ አካባቢ ቦሌ አካባቢ ስንት fancy ሬስቶራንት አለ? እርግጠኛ ነኝ እነ አንድ street ላይ ያለ ሬስቶራንት ቁጥር አይሆኑም። እውነቴን ነው። እዚህ አካባቢ ያሉት አይሆኑም። እውነቴን እና በዛ እየተነሳ ብዙ ሰዎች በጣም የተሳሳተ ድምዳሜ ምንም ችግር እንደሌለ ይደመድማሉ። እና አዲስ አበባ fancy ሬስቶራንት እውነቴን ነው ሊቆጠሩ የሚችሉ ናቸው። መቁጠር እንችላለን ቁጭ ብለን እና ከተማ ውስጥ ያለና ያ ብዙ ብዙ ሰውን ያሳስታል ችግር እንደሌለ። ከተማ ውድ መኪና አለ። እስቲ እንዲሁ ይቆጠር ቢባል እኮ ሊቆጠር የሚችል እኮ ነው። አይቆጠርም?
ይቆጠራል።
እውነቴን ነው፣ መቁጠር ይቻላል ተቀምጠው እና ይሄ በጣም ሙሉ picture ኡን አያሳይም። የለም አንድ እሱ እያያዝልኝ እና ሌላ መንገድ ላይ የሚርመሰመሰውንም መኪና ብታስተውል majority ምን አይነት መኪኖች እንደሚርመሰመሱ እርግጠኛ 80% ይታወቃል አይደል? ቪትስ አይደል?
ቪትስ
አይደለም። እና አብዛኛው የስራ የስራ እና ስለዚህ ይነግርሃል።
የስራ
አንዳንዶቹ እንደውም በሌላ ቦታ እየሰሩ በትርፍ ሰዓት የሚሰሩ ሊሆኑ ይችላሉ። እና ሙሉ ሌላም አዲስ አበባን ብቻ መውሰድ የለብንም። ሀገሪቱ እንዴት ነው by the way አዲስ አበባ ወጣ ስትል I don't know እዚህ 50 ኪሎ ሜትር ሳትርቅ፣ 50ም አይደለም 30 ኪሎ ሜትር ሁለት ዓለም አይደል?
አዎ፣ ይለያያል።
ሁለት ዓለም እኮ ነው።
ሁለት ዓለም።
By the way በሁለቱ መካከል የጂኦግራፊ ብቻ እንዳይመስልህ የእንትንም ልዩነት አለ፣ የ time ም። ያኛው probably Stone Age ዘመን አይነት የሚመስል ኑሮ አለ አይደል? አይደል? ምናልባት ከሺዎች ዓመታት ሰዎች ይኖሩት የነበረው ኑሮ እዚህ ጋር አለ። አዲስ አበባ ደግሞ ሌላ ዓለም ነው። ይሄ ስለ አንድ ሀገር በጣም ሊነግርህ ይገባል። የሆነ ጤነኛ ነገር እንዳልሆነ፣ ፍጹም ጤነኛ ነገር እንዳልሆነ። አዲስ አበባ ራሷን የቻለች island እየሆነች ነው። ፍጹም ራሱን የቻለ፣ ፍጹም ከሌላው ከሀገሪቱ የተነጠለ ሀገር በዚህ መልኩ ማደግ የለበትም። ሀብት አዎ፣ እኔ ሌላ ዓለም ላይ እንደዚህ መቼስ ታውቃለህ፣ ብዙ ቦታ ብዙ ሀገር አይቻለሁ እና እንዲህ አይነት ነገር ውሉን የሳተ ነገር አይቼም አላውቅም።
ከተሞች መስፋፋት ነበር።
በሺዎች ዓመታት አስተራረስ የሚያርሱ በጣም በድህነት የሚኖሩ ሰዎች አሉ። በጣም ውድ መኪና የሚነዳበት፣ በጣም አዳዲስ ዘመናዊ ህንፃ የሚገነባበት እና almost ከተማዎችም ጭም ያለ የህንፃ ግንባታ የሚካሄድበት በአንድ ሀገር ላይ በዚህ መልኩ ጤነኛ አይመስልም።
በዛ ላይ ጨምርበት፣ ስለ ማንነታችን፣ ስለ ሰፈራችን፣ ስለ ብሔራችን መጮህ ከጀመርን 30 ዓመት አለ። በየአካባቢያችን ግን ጠብ ያደረግነው ነገር የለም። ሁሉም የሚተመው አይኑ ያለው እዚህ መሀል ሀገር ላይ ነው።
እኮ ይሄን contradiction ሰው በጣም ያስቀኛል። ማለት ሰው ብሔሬ ብሔሬ እያለ በጣም cosmopolitan ከተማ ነው ሮጦ ለመምጣት የሚፈልገው እንትን አይደለ። አንድ ሰው እንዴት አይጋጭበትም? ፖለቲካ እያራመደ at the same time በጣም cosmopolitan የሆነ በጣም የተደበላለቀ ማህበረሰብ ያለበት ከተማ መኖር ልክ እኔ አሁን የፖለቲካ እንግሊዝ ሀገር እንግሊዝ በጣም ሊበራል የሆነ ፖለቲካ ነው እና የፖለቲካ እዛ ሆኜ ባጮህ ሳቅ ይመጣል። እኔ ጥቁር ሆኜ ከዚህ ሀገር ሄጄ እዛ ሀገር ያለምንም ሀሳብ ኖሬ ከእንደገና ባጮህ እውነቴን ወይ እየዋሸሁ ካልሆነ በስተቀር እየዋሸሁ ነው። ለምን እኔን የሰጡኝ በብሔሬ በምን አይደለም። Just እዛ ሀገር ላይ ምኖረው ከሰው ነህ ትኖራለህ። የምልህ ባህልህን ቋንቋን አታራምድ ማለት አይደለም። ሁሉም አይነት community አለ፣ ግን politicize አታድርገው ነው። እና ከተማዋ አንደኛ በዚህ መልኩ የለም ከሌላው የለም ይሄን አይነት የፈጠረው አንደኛው እኔ እንደው somehow የሚመሳሰል ነገር አለ። አርኖልዶ ሞሪ የሚባል በኢትዮጵያ currency ላይ የጻፈ ሰው Rentier Capitalism የሚል ጽፏል። እና እሱ የጻፈው ከአጤ ምኒልክ በኋላ ያለው ከ Bank of Abyssinia ምስረታ ከማርትሬዛ ጋር በተያያዘ ከአዲስ አበባ ምስረታ ጋር አዲስ አበባ ላይ ያቆጠቆጠው ካፒታሊዝም rentier capitalism ነው። Industrial ያልሆነ የኪራይ ካፒታሊዝም፣ ቤት ማከራየት፣ መሬት መግዛት ምናምን ብሎ ይላል። ለዛ ምክንያቱ የሚያቀርበዋል የ currency የራሱ ስርዓቱ ያደረገው አስተዋጽኦ፣ የመሬት ይዞታ መሻሻል፣ መንግስት ትንሽ ስርዓት እየያዘ ቅርጽ እየያዘ የለም እና መምጣት፣ ሌሎችም factor ኦች እንዳሉ የሚል ነገር። እኔ አሁንም ስመጣ የሀገሪቱ ፖለቲካና ኢኮኖሚ ተደምረዋል አዲስ አበባ ይህን ቅርጽ የሰጣት ነው ምለው እና የሀብት ልዩነቱ ያመጣው ነው ምለው። ለምን በለኝ ሀገሪቱ በፖለቲካ ከአዲስ አበባ ውጭ ያለው በጣም ሲታመስ ሀብት ይሸሻል። በጣም ድንጉጥ ነው። By the way እንደ ገንዘብ ድንጉጥ ነገር የለም። በጣም ይደነግጣል። ትንሽ ረብሻ አይፈልግም። ስለዚህ ከክልል አካባቢ ገንዘብ እየደነገጠ አዲስ አበባ አንጻራዊ ብሔር ምናምን ተብሎ ማይበጠበጠው አዲስ አበባ ስለሆነ ገንዘቡን ይዞ ወደ አዲስ አበባ ይመጣል።
እና አዲስ አበባ ላይ ደግሞ ቀላሉ invest ማድረግ ምንድን ነው? የተወሰነው የአዲስ አበባንም ንግዱንም ምንም አያውቀውም። ቀላሉ ምንድን ነው? መሬት መግዛት፣ ህንፃ መገንባት።
ከጅጅጋ የደነገጠ አለ፣ ከሐዋሳ የደነገጠ አለ፣ ከድሬዳዋ የደነገጠ አለ፣ ከኦሮሚያ የተለያዩ አካባቢዎች የደነገጠ አለ። ይሄ መጥቶ ነው እንግዲህ የሚጠቀጠቀው ማለት ነው።
ወደዚህ by the way ባለሀብቱን ብቻ አይደለም፣ ሌላውንም እኮ ነው እየረበሸ ያለው። ሌላውንም እዛ አካባቢ ሲረበሽ ጉልበቱንም የሚሸጠው ምን ይሰራል እዛ አካባቢ? ስለዚህ ወደ አዲስ አበባ ይመጣል። አዲስ አበባን ምን አደረጋት መሰለህ? ይኸውልህ the more ሀብት ሲመጣ the more economic እንቅስቃሴ እንጂ አዲስ አበባ በዚህ በጦርነት ባለፈው 5 ዓመት ባሳለፍነው maybe እንደው ከዛ በፊትም በነበሩት 2-3 ዓመት ብጨምር በ8 ዓመት instability እንደው አዲስ አበባ በዚህ ደረጃ ግንባታ ይካሄዳል ብለህ ታስባለህ? የሆነ ጤነኛ ነገር ካልሆነ በስተቀር አንጻራዊ ሰላም ስለነበራት የደነገጠ ሀብት በሞላ ወደዚህ ይመጣል። ባለሀብቱ በሞላ ወደዚህ ይመጣል። ከክልል እየሸሸ ሀብቱን እዚህ ያውላል። አንደኛው ምክንያት ቤት ይገዛል። ምን ይላል? ጉልበቱንም የሚሸጠው አዲስ አበባ ይመጣል። የተሻለ ሰላም አለ። በልቶ ማደር አዲስ አበባ ይቀላል ይቀላል፣ ምንም ከባድ ቢሆንም። እና ስለዚህ ሁለተኛው ደግሞ ምክንያት ደግሞ እንዳልኩ የገንዘብ ስርዓቱ ነው። ፖለቲካው እንዳለ የሚፈጥረው ችግር እንዳለ የገንዘብ ስርዓቱ ለምን ሀብትና ወደ ህንፃ ለምንድን ነው አዲስ አበባ በዚህ ደረጃ ህንፃ ሲገነባ ፋብሪካ ላይ ያዛን ያህል ብር ውሏል? አልዋለም። ለምን ያልዋለበት ምክንያት አንደኛው ባለፈው አንድ 16 17 ዓመት መሬት almost በ average በአመት 30% ዝም ብሎ እያደገ ነው። ለምን መሬት እንደዚህ ሊያድግ ቻለ ብትል አንደኛ የመንግስት ፖሊሲ፣ መንግስት የህዝብና የመንግስት መሬት የህዝብና የመንግስት ይባል እንጂ መሬት የመንግስት ነው። ስናጠበውም ስልጣን የያዘው የካድሬ ነው።
የካድሬ ነው።
Obvious መሬት የካድሬ ነው። ኢትዮጵያ ውስጥ መንግስት የህዝብ ሆኖ ማያውቅም። መሬት የካድሬ ነው። ገበሬ የሚያፈነቃቅለው ካድሬ ነው።
ሻል ሲል ደግሞ የደላላ።
ደላላ እንኳን ከካድሬ ጋር አብሮ የሚሰራ ነው። ግን ዋና አዛዡ ካድሬ ነው። ካድሬ ነው። ያው ምናልባትም ብትጨምርበት ያው investor ኡ ይሰራ ይኖራል እና ግን mainly ካድሬ ነው የሚያዝበት። እና ስለዚህ የአዲስ አበባ ላይ መሬት አቅርቦት በጣም ትንሽ ነው፣ limited ነው። መሬት የተወሰነ ነው ያለው እና ቁጥ ቁጥ የሚቀርብ መሬት አለ። ሁሌ አቅርቦት በሚያንስበት ሰዓት ይጨምራል አይደለም። On top of that ያው መጠነ ሰፊ የገንዘብ ማደግ inflation ን አስከትሏል። ስለዚህ inflation environment ላይ ይኸውልህ መሬት ነው በጣም ፈጣን። By the way ዋጋ ግሽበት ሲኖር የማይገኝ ነገር ነው በጣም ቶሎ ዋጋው የሚያድገው ከሌሎቹ። ከአጠቃላይ ሁሉም ነገሮች እኩል እኮ ዋጋቸው አብሮ አይወጣም። የማይገኘው ነገር በጣም ይወጣል ዋጋው። አዲስ አበባ ውስጥ የማይገኘው ደግሞ ነገር መሬት ነው። መሬት ከሌሎች ነገሮች በሞላ በጣም ነው inflation እንትን ውስጥ ስሌት ውስጥ አይገባም ታውቃለህ፣ የመሬት ዋጋ። ስለዚህ ይሄ ነገር ምን ያበረታታል መሰለህ? እንዴ በ30% መሬት የሚያድግ ከሆነ ዘንድሮ ትገዛለህ፣ ይጨምርልሃል። ከ2 ዓመት በኋላ then ትሸጠዋለህ። የለም ዝም ብሎ ያድጋል ያድጋል ያድጋል። ስለዚህ የመሬት ሽያጭ የቤት ግንባታ ዝም ብሎ ስለሚጨምር expectation ኑ ስላለ የአዲስ አበባ መሬት እንትን አደረገው፣ ግንባታውን አጦዘው። የባንኮች ሚና የለም ወይ ስትል አለ። በጣም የባንኮች ሚና ይኸውልህ፣ ባንኮች mainly የገንዘብ ምንጭ ዋስትና ላለው ሰው ይሰጠዋል፣ ትገነባለህ። የሚቀጥለው ዓመት ይጨምርልሃል። በተጨመረው ዋጋ ላይ ደግሞ የሚቀጥለው የገዛው ሰውዬ ደግሞ አስገምቶ ደግሞ የሚገነባውን ካለ ይቀጥላል። ስለዚህ አንደኛው የግንባታን fuel እያደረጉ ያሉ ባንኮቹም ናቸው።
እያበደሩ ማለት ነው።
እያበደሩ ለምን በተጋነነ ዋጋ ነው የሚገመትልህ። ውድድርም በመኖሩ ደግሞ በባንኮች መካከል እዚህ ባንክ ጋር ታስገምተዋለህ። ዝቅ አድርጎ ከገመተብህ ሌላ ባንክ ጋር ትሄዳለህ። ስለዚህ
ስታንዳርድ የለም አንድ ወጥ የሆነ።
ያው ግምት ነው። At least የገበያ ዋጋ ላይ ግምቱን ላይ እንትን ነው። ሁለት ሌላው ያበረታታው ግንባታን ይኸውልህ አሁን current inflation ወደ 30% ነው አይደል? ባንኮች እኮ 20% ነው የሚያበድሩ። ስለዚህ አንተ ብትበደር እኮ almost እየወሰድክ ነው፣ ብር ከባንኩ እኮ እየወሰድክ ነው። 30% inflation ባለበት ሀገር ላይ በ20% ወለድ እንዴ እኔ አንድ ህንፃ ገዛው፣ ከዛ በ20% ወለድ ገዛው፣ ከዛ ወለዱን ጨመርኩት ከ20 ዓመት በኋላ የምሸጥበት ዋጋ እንደው በ inflation ኑ እንኳን ብንሄድ በ30% ቢጨምርልኝ ለባንኩ ብሩን ወረውርለታለሁ። ከዓመት በኋላ 10% እኔ ኪስ ያደርጋለሁ። ምንም ሳለፋ ሳልደክም። ስለዚህ negative ወለድ ነው ማለት ነው። Inflation ኑ ከንት በሚበልጥበት ሰዓት negative ወለድ፣ ይሄ ብድርን በጣም ያበረታታል። በይበልጥ የባንክ access ላለው ሰው፣ ብድር access ላለው ሰው እንዴት እንደሚያበረታት። ማን ይጎዳል? አስቀማጩ። አስቀማጩ ጥሪቱን የለም በየአመቱ ብሩ እየወደቀ እና እንዲህ አይነት በጣም ብድርን fuel የለ የዚህ የ real estate ዝም ብሎ የሚጨምር ግን ዘላለም እኔ እናንተ አብዛኛው የለም ትንንሽ ብር የሚያስቀምጠው ብሩ በየአመቱ እየወደቀ ሲሆን ተበዳሪውን በጣም የጠቀመ፣ በጣም ባለሀብት ያደረገ፣ በጣም እኮ ስለ በጣም simple የ100 ሚሊዮን ህንፃ ገዛ ካለ ማለት ነው።
አስቀማጩ ማለት እኔና አንተ።
የ100 ሚሊዮን ግዛ፣ በአመቱ 150 ገብቷል። ለባንኩ ወለድ የምትከፍለው 20 ሚሊዮን ነው። 120 ሚሊዮን ለባንኩ ትወረውርለታለህ። 30 ሚሊዮን pocket ታደርጋለህ። Easy money። እንዲህን አይነት ነገርን እንዴት እንዳበረታታ ይሄ ዋጋ ግሽበትና ዝቅተኛ ወለድ አስቀመጠው ሰውዬ ግን ብሩን እየወደቀ እየወደቀ ነው። ስለዚህ ሀብት የተወሰኑ ሰዎች ላይ የመጠራቀም ሁኔታ ብዙ ሰው ጠይቀውና ዛሬ real estate ያልገባ አለ እንዴ? እዛ ውስጥ ያልገባ አለ የለም። ለምን ሁሌ ይጨምራል የሚለው ግን ይቀጥላል ማለት አይደለም። At some point collapse ያደርጋል፣ አትጠራጠር። ለምን መጨመር የሚችለው limit አለ ሁሌ።
ለምሳሌ እንዴት እንደነማን?
አውሮፓ 2007 የተከሰተው ይሄ አይደለም? እንደዚህ ሰዎች እኔ ይሄን የምነግርህ እንደው መጽሐፍ ላይ ካነበብኩት ባሻገር እኔ በግሌ የምሰራበት ድርጅት እንደዛ property ይጨምራል በሚል የምንከፍለውን ወለድ ኪራዩ አይሸፍንም። ቤቱ ዋጋ ከመጋነኑ የተነሳ፣ የቤቶቹ ዋጋ ከመጋነናቸው የተነሳ ብድር ወስደንባቸዋል። 80% የቤቱ ዋጋ ላይ ብድር ወስደናል። ወለድ አይሸፍንም፣ ሌሎች administrative ወጪ አይሸፍንም። እና ግን በምን መሰለህ survive ያደረግነው? ቤቱ ዋጋ ሲጨምር ተጨማሪ ብድር እንወስዳለን። Refinancing እያለን refinance ይባላል። የለም፣ ለምሳሌ ቤቱ 500,000 የነበረው 600,000 ሲገባ ተጨማሪ 50,000 እንወስዳለን። እቺ 50,000ውን ለሌሎች ወጪ እየሸፈነን ሀሳባችን ምንድን ነው? ይሄ ድርጅቱ ባለቤቶቹ ሀሳባቸው ወደፊት ዘላለም ይጨምራል ነው። ግን ችግሩ ወጣ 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 ወጣና ወጣ።
ዋጋው
መንግስትም ደግሞ ዝም ብሎ ለምሳሌ inflation ም ነበር አብሮ parallel የዋጋ ግሽበት inflation ኑን መንግስት እንትን ለማለት ብሎ ወለድ ሲጨምር እኛም ላይ ወለድ ጨመረ። ሁሉም ላይ ወለድ ጨመረ። ወለድ ሲጨምር የሚኖሩ ሰዎች afford ማያደርጉበት ሲሆን ቤታቸውን abandon ማድረግ ተጀመረ። ቤታቸው ሌሎችም ምክንያቶች ቢኖር ይሄ repackaging ምናምን ምናምን የሚሉት የለም፣ ሌሎችም sophisticated የሆነ እነዚህ ላይ ብድሮችን ለምሳሌ ደግሞ ከባንኩ ደግሞ ገዝቶ ደግሞ ከባንክም ይገዛ ነበር። እንዲህ አይነት ብድሮች ሰብስቦ ቆራርጦ ደግሞ የሚሸጥም ነበር። እና ብዙ factor ኦች ቢኖርም ይወጣ ይወጣ ይወጣና ይኸውልህ የመጨረሻው ገዢ በጣም ውድ ነው የገዛው። የመጨረሻው ገዢ እኮ አተርፋለሁ ብሎ ነው የሚገዛው። መቼ ዘላለም እያቀባበልን ልንኖር አይችልም። የመጨረሻው ገዢ ወይ አንዱ panic ያደርጋል ወይ ገዢ ያጣል። ምንም አያደርግም። ህንፃውን ጥሎለት ነው ለባንኩ መሄደው። ህንፃው ሊሽጠው በሚልበት ሰዓት ደግሞ የሚፈለገውን ያህል አያወጣም የለም። ስለዚህ እዛኔ provision መያዝ ይኖርበታል፣ ከሳራ ማለት ነው። ስለዚህ ብዙ ከህንፃ ጋር የተያያዘ ብድር የሰጡ እንደሆነ ባንኮች ብዙ ከሳራ ይዞ ይመጣል። በእርግጠኝነት በዚህ ሁኔታ የቀጠሉ እንደሆነ፣ ይሄ የአዲስ አበባ የግንባታን የሪል ስቴትን የቀጠሉ እንደሆነ የሆነ point ላይ ባንኮቹ ላይ ነው ጣጣ የሚመጣው። ሪል ስቴት ኩባንያዎች ባንኮቹ ላይ እና ነገ እናተርፋለን ብለው የሸጡ የገዙ የለም፣ ነገ ዋጋ ይጨምርልናል ብለው፣ ዘላለም ይጨምራል ብለው፣ ዘላለም አይጨምርም። ዘላለም በተአምር የትም ሀገር ጨምሮ ማያውቅም። የሆነ point ላይ ይወርዳል
ወደ ታች። ከዛ ኑና ግዙን ማለት ይጀምራል።
ባንኮቹ ማን ይገዛል? ባንኮቹ ማንም አይገዛቸውም። ከነሱ ላይ የለም፣ ማንም ሊገዛ አይችልም። እና የዛን ጊዜ ምን ይሆናል መሰለህ፣ ሁሉም የተበደረ በሞላ ገበያ ላይ የሚገዛ ሲያጣው እንደ ራሱ አተርፋለሁ ያለ ነው መጥቶ የሚገዛው አይደለም። ሲያጣ ጥሎለት የለም፣ ሲያጣ ለባንኩ ጥሎ ይሄዳል። ህንፃውን ጥሎ ይሄዳል። ባንኮቹ ይሄ ሁሉ ህንፃ ታቅፈው ምን ሊያደርጉት ነው? የሚገዛም አይኖርም። እና በዚህ በባንክ ብድር fuel የተደረገው ነገር በጣም ጣጣ እንደሚያመጣ መስተዋልም ብሔራዊ ባንክም ቢያስተውለው ጥሩ ነው።
ምንድን ነው መፍትሄው? ለምሳሌ ይሄንን
ብሔራዊ ባንክ በጣም በጣም watch ማድረግ አለበት። አሁን ችግሩ መሰለኝ ብዙ ጊዜ monetary policy ላይ inflation ዋጋ ግሽበትን መቆጣጠር ላይ፣ የንብረት ዋጋ መጨመር ላይ ግን ብዙም በጣም አስቸጋሪም ስለሆነ ግን ራሱ ይህን ጉዳይ ግን ማየት ያስፈልጋል። በጣም ባንኮቹ የሚሰጡት ብድር ላይ በጣም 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 የለም ከዚህ ከ real estate ጋር በተያያዘ ብሔራዊ ባንክ watch ማድረግ ያስፈልጋል። ወይም proportion ኑ መጨመር ነው። ለምሳሌ አንድ real estate 60% መጠየቅ ነው ወይ የለም፣ 60% ማለት የእንትኑ ዋስትናው 100 የመቶውን 60% ማለት ነው። Even 50% ማለት ነው ብድር የሚሰጥህ። ስለዚህ 50% ከተባልክ 100 ሚሊዮን የሚያወጣው የሚሰጥህ 50% ነው ከተባለ aggressively እንዳሁኑ እንደገነባኸው ላይሆን ይችላል። ግን ራሱን track ማድረግ ያስፈልጋል። የዚህ የ real estate ዋጋ መጨመረው።
እንግዲህ በዚህ ግሽበት ውስጥ ነው እያወራን ያለ ነው። እንደገና ደግሞ መንግስት ከሀገር ውስጥ ባንክ ሲበደር ከዚህ በፊት ወሰን ገደብ ነበረው ካልተሳሳትኩ እስከ 15%። ከዛ በኋላ ይሄ ለምን ተሻረ? እንደው ይሄ ከልማታዊ መንግስት ጋር አዋጁ ወይ ይሄ ህግ መጣስ ግንኙነት ሲኖር ይሆን?
እሺ ጥሩ። ከብሔራዊ ባንክ ጋር በተያያዘ ነው የሚገርምህ ነገር እና መንግስት ከብሔራዊ ባንክ መበደር ማለት ብር ማተም ነው። ምንም ቀጥታ ብር ማተም ማለት ምንም just ወረቀት አትሞ መስጠት ማለት ነው። እና ከአንተ ግን የሆነ value ያለው ነገር ይወስደው፣ ጉልበትን ይገዛሃል፣ or የሆነ ዕቃ ይገዛሃል ብር አትሞ። እና የኢትዮጵያ የብሔራዊ ባንክ ማቋቋሚያ አዋጆች የ1942 ያው State Bank of Ethiopia ሲቋቋም አለ። ከዛ 1963 አዋጅ አለ። ብሔራዊ ባንክና Commercial Bank የተሰነጠቁበት ማለት ነው። ከዛም በኋላ አንድ ማሻሻያ አለው መሰለኝ፣ በፈረንጅ አቆጣጠር ነው ይቅርታ ማውራው፣ እና 1969 እንደዚህ አዋጅ አለ የተሻሻለበት። ደርግ ደግሞ ስልጣን እንደወጣ 1976 አለ፣ 1994 አለ፣ 2008 አለ። እነዚህ አዋጆች ላይ በምናይበት ሰዓት በ1994 ወይም በ86 በኢትዮጵያ አቆጣጠር በፊት የነበሩት ላይ መንግስት ከብሔራዊ ባንክ መበደር የሚገባው ገንዘብ ላይ ገደብ አለበት። የለም ምን ያህል መበደር እንደሚችል። የ2008ቱ ላይ ግን ይቺ ገደብ ተነስታበታለች። ይሄ ማለት መንግስት በቸገረው ጊዜ ወጪና ገቢው አልጣጣም በሚልበት ሰዓት ገደብ የሌለው ገንዘብ አንድ አረፍተ ነገር አለ።
የፈለገው
ከ price stability ጋር የተጣጣመ እና ይላል፣ ከዋጋ መረጋጋት ጋርና በብሔራዊ ባንክና በመንግስት መካከል በመመካከር የሚል ነገር አለው አንቀጽ። ይህ ምን ማለት ነው?
ማን ነው መንግስትና ብሔራዊ ባንክ መካከል ምንድን ነው? ሁለቱም መንግስት አይደል?
ኢትዮጵያ ውስጥማ ምን ለውጥ አለው? ምን ብሔራዊ ባንክ ምን ቆይ ብሔራዊ ባንክ ተጠሪነቱ ለጠቅላይ ሚኒስትሩ አይደል? ሌላው ሀገር ላይ እንኳን ነጻ ብሔራዊ ባንክ የምትለው አለ፣ ተጠሪነቱ ለፓርላማና ለሕዝብ ለህሊናም።
የሆነ
እና የኢትዮጵያ ብሔራዊ ባንክ የሚባለው ከተቋቋመ ዘመን ጀምሮ ከመንግስት ጫና ነጻ ወጣ። ብሔራዊ ባንክ governor እንትኑ ቦርዶቹ ሙሉ መንግስት አይደለም፣ Ministry of Finance የራሱ የብሔራዊ ባንክ governor የቦርድ አባላቶች የሆነ monetary policy በወረቀት ላይ የሰፈረ ኮሚቴ አለው። ግን ውሳኔ የሚወሰነው macro ኮሚቴ የሚባል አይደል? በጠቅላይ ሚኒስትሩ ቢሮ ስር ያለው እና እሱ ነው የሚወስነው። እና ብሔራዊ ባንክ ነጻ ተቋም ይመስል ልክ ራሱን ችሎ በመመካከር የሚል ነገር አለው። ፍጹም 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 እኮ ተቋም አይደለም። Almost አንዳንዴ የ Ministry of Finance department ኡ ላይ ይመስለኛል እና አንድ ራሱ እና ምንም ተቋም ነጻ ያልሆነ ተቋም ላይ በመመካከር የሚል ነገር አለ። መመካከር የሚለው ለማለት ያህል ካልገባ በስተቀር ብሔራዊ ባንክ ምን ያህል ማበደር እንዳለበት መንግስት ነው የሚወስነው። ስለዚህ ከዚህ በፊት በአዋጅ by the way የኃይለ ሥላሴ more restriction ነበር። የ1963 አዋጅ ያየ ሰው በጣም ብዙ ገደብ ነበረ።
እንደው መበደር።
አዎ፣ እንደውም ዋና የምትበደረው መንግስት ገቢና ወጪ ለምሳሌ ሁሌ ወጥ አይደለም፣ smooth አይደለም። አንድ ወቅት ላይ ብዙ ገቢ ይኖረዋል ከአመት ውስጥ የለም። አንድ ወቅት ላይ ዝቅ ይላል። የታክስ የሚሰበሰብበት ወቅት ላይ ገቢ ብዙ ይሆናል። ይሄንን smooth out ለማድረግ ብሔራዊ ባንክ ይበደራል። ልክ እንደ overdraft facility ይመልሳል። ካልመለሰ እንደው የሚቀጥለው ዓመት ብድር ማገኝ። ይሄ ሁሉ ገደቦች፣ ሌሎችም ገደቦች ነበሩት እና የደርጉ ትንሽ ይላል። ከዛ የ94ቱ እንዳልኩ የ86 አዋጅ፣ የ2008ቱ አጠቃላይ ገደብ የሚባል ነገር ተነሳ አነሳ። ይሄ ማለት መንግስት ሲቸግረው የለም ወጪው ሲበዛበት እንደፈለግ። በዚህ ምክንያት መንግስት የተበደሩ ከብሔራዊ ባንክ ተበደርክ ማለት አትከፍልም፣ ወለድም የለበትም፣ ዝም ብሎ ማተም ማለት ነው።
አትከፍልም፣
እና በዛ ምክንያት አንድ ለዋጋ ግሽበት አንደኛው አስተዋጽኦ ይሄ ብድር፣ ይሄ ገንዘብ ከብሔራዊ ባንክ የመበደሩ ጉዳይ። መንግስት ከብሔራዊ ባንክ ይበደራል፣ ወደ banking system ኡ ይገባል። ባንኮቹ ደግሞ ያባዙታል። Fractional reserve system በሚለው የመደበኛ ባንኮቹ የለም፣ እነሱ ደግሞ ያባዙታል። Roughly በአራት ጊዜ ያባዙታል። አንተ 1 ብር ስታትም እነሱ በአራት ጊዜ ያባዙታል ብድር በሚሰጡበት ሰዓት። ስለዚህ ኢኮኖሚውን በብድር አጥለቅልቀውታል እና ኢኮኖሚው ውስጥ ደግሞ ኢኮኖሚው ከሚያመርተው ደግሞ በላይ ብድር ገንዘብ የበዛ እንደሆነ ይሄ እኮ ግልጽ እኮ ነው። ብዙ ብር ይዞ ከመጣ አንተ ትንሽ ዕቃ ኖሮ ግልጽ አይደለም፣ እንደው እቃህን ታስወድዳለህ።
ምልህ አንተ በምትመራው የስርዓት ውስጥ ይሄ ውድቀት እንደማይመጣ እያወቅህ እንዴት ነው ይህንን ምንድን ነው ራስን ማታለል አይደል?
በጣም addiction እኮ ነው። ገንዘብ ማተም እንዴት ከ drug በላይ addictive ነው። ለምን easy ነዋ። እንዴ መንግስት ገቢው ሊጨምር ይችላል። አንድ በምን ግብር በመሰብሰብ የመንግስት እንደው ደግሞ ከውጭ ደግሞ መበደር ቀላል አይደለም። የውጭ አበዳሪ ስንት ታርክ ያው ከነ ዓለም ባንክም ተበደር፣ ከ commercial ደግሞ አበዳሪዎች ደግሞ እሱ ደግሞ ምን ያህል ጣጣ እንዳመጡ ታይቷል። የንግድ አበዳሪ ከሆነ መደበኛ ባንክ ነው የምትበደረው። መደበኛ ባንክ ዝም ብሎ አይሰጥህም። ነው credit rating ሀገረ ሰላም ነው። እንዴት ነው የምትከፍለው? ስንት ነገርን ገምግሞ ስንት condition አስቀምጦ ዋስትና አምጣ ብሎ አሰቃይቶ ነው የሚያበድረህ። ይህ ሁሉ ጣጣ ውስጥ እና IMF ም ስንት condition አስቀምጠው ነው የሚያበድሩ። እሺ ከሀገር ውስጥ ባንክ ደግሞ መበደር እሱም ቢሆን ወለድ አለው፣ መክፈልም አለብህ። አሁን ለምሳሌ በእንትን ይበደራል መንግስት በ treasury bill፣ በግምጃ ቤት ሰነድ ለባንኮቹ እየሸጠ እሱ እኮ አሁን እኮ currently 9% average እኮ ወለድ አለብህ። 100 ቢሊዮን ብትበደር እኮ 9 ቢሊዮን በአመት አለብህ ወለድ። ብሔራዊ ባንክ ግን በአንድ ስልክ ደውለህ እኮ ፈለግከውን እኮ እና ይሄ ቀላል ዘዴ ስለሆነ addictive ግን ችግሩ ምን መሰለህ? አጭር ጊዜ መፍትሄ ይሆናል እንጂ in the long run ብዙ ጣጣ ይዞ ይመጣል። Once ከለመድከው በኋላ ወጪህ ሰፍቷል፣ ገቢህ የተወሰነ ነው። ገቢ ቶሎ አያድግም። ወጪህ ደግሞ ብዙ መንግስት ተቋማት ገንብተሃል፣ ብዙ ሰራተኛ እንትን ብለሃል፣ አንዳንድ አላስፈላጊ ብዙ ፕሮጀክት ጨማምረሃል፣ fancy ፕሮጀክቶችም አሁን እንደምናየው ማለት ነው እና የ vanity project ምናምን ጨማምረሃል፣ ሰፍቶብሃል ወጪ፣ ገቢህ ደግሞ አለ። ይሄን በምን ትደፍናለህ?
ታጣፈዋለህ።
እኔ እስከማውቀው ፈረንጅ ሀገር ላይ austerity ነው የሚሉት፣ ወጪ ቀንስ ነው። ሰምተሃል? ሁሌ መከራከሪያ ወጪ ቀንስ ነው። ገቢና ወጪ ካልተጣጣመ ወጪ ቀንስ ነው። ኢትዮጵያ ደግሞ ገቢና ወጪ ካልተጣጣመ ገንዘባት እና ሁሌ ጊዜ አንድ 8 ዓመት 9 ዓመት ተከራከራ ያለው ብሔራዊ ባንክ በፓርላማ መከልከል አለበት። ብር ማተም የሚባል ነገር ብሔራዊ ባንክ ነጻ ተቋም ማድረግ፣ ብር እያተመ ለመንግስት የሚሰጠው ነገር በጣም ገደብ መበጀት አለበት። ማበደርም ካለበት እንዳልኩ ለአጭር ጊዜ ይሄ የለም የገቢና ወጪ አለመጣጣም ለአጭር ጊዜ አንድ ጊዜ መሆን አለበት። ማይከፍል ከሆነ ደግሞ መከልከል አለበት። Next መቆም አለበት።
መቆም አለበት።
መንግስት ልቅ ቆይ እኔ እናንተ እንዴት ነው የምንኖረው? በ means ኣችን አይደለም፣ በገቢያችን በአቅማችን አይደለም የምንኖረው። እኔ እናንተ እናተማለን እንዴ? እኔ እናንተ እኮ ብናተም እኮ ወንጀል ነው፣ እንታሰራለን አይደል? መንግስት ለምንድን ነው የሚያትም?
እንደ ግለሰብ ለምንድን ነው የማይታየው ነው?
Of course እኔ እናንተ እኮ እኔ እናንተ ወጪያችን ከበዛ
መኖር አንችልም።
ቀንስ ነው፣ ትቀንሳለህ፣ ቅንጦት ትቀንሳለህ፣ የለም አላስፈላጊ ነገሮችን ትቀንሳለህ። መንግስትም በ means ኡ ይኑር፣ በአቅሙ ይኑር፣ ወጪውን ይቀንስ፣ ከበጀቱ ጋር አጣጥም። ጉድለት ካለ ከገበያው ይበደር፣ ከዛ ደግሞ ከገበያ መበደር ደግሞ የራሱ ጣጣውን ያየዋል። የለም ዝም ብሎ ሲበደርም ከገበያም ሲበደር ደግሞ የራሱ ችግር አለው። እሱ ገበያው ይቀጣዋል የራሱ።
እሺ፣ እንደው በዚሁ ልክ ደግሞ የውጭ ምንዛሬ እጥረት አለ። የዚህ የውጭ ምንዛሬ እጥረት ምንድን ነው መነሻው? የፖሊሲ ችግር ነው ወይስ?
የውጭ ምንዛሬው መቼስ ኢትዮጵያ ለረጅም ዘመን ነው የውጭ ምንዛሬ ችግር የነበረባት፣ እንደው እንዳሁኑ የከፋ ባይሆንም ኖሮ ባይሆንም እና የውጭ ምንዛሬ somehow የተወሰነ የፖሊሲ ችግርም ነው። አጠቃላይ የተከተልነው economic policy import ን encourage የሚያደርግ መሆን የነበረበት export ን encourage የሚያደርግ ሲገባው በጣም import ን encourage፣ import የሆነ ነገርን consume እንድናደርግ encourage የሚያደርግ ነው። ዛሬ እኮ roughly 20 ቢሊዮን መሰለኝ import ኣችን እና ኤክስፖርት እኮ የምናደርገው ከ4 ቢሊዮን አይበልጥም። እና import ን ስቲክኒ ሳይቀር እኮ import እናደርጋለን። እና import ን encourage የሚያደርግ economic policy የውጭ ምንዛሪያችንን ችግር እንትን በጣም severe፣ በጣም አስከፊ እንዲሆን አድርጎብናል። እና focus ወደ ኤክስፖርት ካልሆነ በስተቀር ይሄ ነገር maybe በትውልድም የሚፈታ አይሆንም። በትውልድም የሚፈታ የውጭ ምንዛሬ ሌላው
የዚህ በፖሊሲ ማስተካከል ካልቻል ነው።
አዎ፣ ካልቻለን የግድ ነው። ከዚህ ውጭ ምን እስቲ አማራጭ አለ? Import ኣችን almost ተለጥጦ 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 የመንግስት ጨረታዎች ሳይቀር ተቋማቶች ከውጭ የመጣን ነገር ነው። አንዳንዶቹ እዚህ ሊገኙ የሚችሉትም ነገሮችን እና የራሱ ፖሊሲው ራሱ import ን encourage ያደርጋል። ኤክስፖርትን ብዙም የለም ያበረታታ ስላልሆነ የውጭ ምንዛሪ ሰፊ ልዩነት አምጥቶብናል። ሌላው inflation ኑም by the way inflation በሚኖርበት ሰዓት አብረን trading currency ሌሎች currency ዎቹ ጋር ለምሳሌ ከአሜሪካ ዶላር ኢትዮጵያ 30% inflation ኖሮ የአሜሪካ ዶላር 3% ከሆነ ምንም ጥያቄ የለውም ኢትዮጵያ ብር እየደከመ ይመጣል። ችግሩ ግን መንግስት በመመሪያም ይሁን በምን እንዲህ አድርጎ ይዞታል ተመኑን ስለያዘው በ black market እየወደቀ ይመጣል። አሁን እየወደቀ አይደለም almost እና የዋጋ ግሽበቱም የመጣብን ጣጣ አለ። በጣም serious ያመጣብን ጣጣ አለ። የተከተልነውም ፖሊሲም ያመጣብን ችግር አለ።
እሺ፣ የ70/30 የውጭ ምንዛሪ ፖሊሲስ ውጤቱ ምን እየሆነ ነው ማለት ነው? እንደው መንግስት ይህንን መገምገሚያው መቼ ነው?
ያው በጦርነቱ ምክንያት የውጭ ምንዛሪ ብዙ ስለሚያስፈልግ ብሔራዊ ባንክ 30፣ exporter ኡ 20፣ ባንኮቹ 10 ነበረ እና ይሄ በጣም discourage ያደርጋል ማንንም exporter ም ባንክንም። ባንኮቹ 10%። ችግሩ ምን መሰለህ? ባንኮቹ 10 ስለሚያገኙ በጣም ትንሽ ነው የሚያገኙት የውጭ ምንዛሪ። ያችን የውጭ ምንዛሪ ዝም ብለው አይሰጡም። ለራሱ እንደው በቀላሉ የምትገምተው ለሙስና ሰፊ በር ነው የሚከፍተው።
ያችን ለማግኘት።
ያቺ 10% ዝም ብለው ይሰጡሃል እንዴ? Black market ላይ 1 ዶላር 105 ብር፣ 106 ብር እየተሸጠ እነሱ በ54 ብር ለአንተ እንደው ማሰብም ራሱ የለም። ስለዚህ ያችን ዶላር access ያለው በምንም መልኩ በጣም ነው የተጠቀመው። በጣም ሙስናውንም እዛ አካባቢ በጣም እንዲሰፋ አድርጓል ባንኮቹ አካባቢ። እና መንግስት እሺ በጦርነት ወቅት ስለሆነ 70% ለነዳጅም ለሌላም ጦር መሳሪያም ለማስመጣት ይፈልግ ይሆናል። ግን አሁን ሰላም ስምምነቱ ከተፈረመ ከተፈረመ በኋላ
በኋላ በጊዜያዊነት ነበር የተባለው ወይስ ቋሚ አዋጅ ነው?
ብሔራዊ ባንክ መመሪያ ነው እና መመሪያው መነሳት ይከለሳል።
መመሪያ አይከለስም?
ለምን አይከለስም? መከለስ አለበት at least የለም። ግን መንግስት ዝም ብሏል እስካሁን። ግን መከለስ አለበት ባንኮቹንም exporter ኦችንም encourage ለማድረግ።
እኮ exporter ኦችን ለማበረታታት እነዚህ እርምጃዎች ካልተወሰዱ በዚሁ ከቀጠለ ምንድን ነው የሚሆነው? አንድ አልከው አንደኛው ስጋት ሙስናው ነው።
እንደ ጉድ ሙስናው ማመን እስኪያቅት ዛሬ እኮ 50 ብርና ምናምን ኮሚሽን ካልተከፈለ እኮ ማንም የሚሰጥ ዶላር የለም። Almost በማይገኝበት ደረጃ ሆኗል። እና ሙስናውንም address እንደምታደርገው።
አንዳንዶች የባንኮች ቅርንጫፍ መብዛት አስቀማጭን ከማበረታታት ውጭ ምን የፈየደው ነገር አለ ይላሉ። ብዙ ድሃን፣ ገበሬን፣ ሰራተኛን አልፈጠረም ወይ? እንደውም ግንኙነት አላቸው እነዚህ ነገሮች የ branch ኦቹ መብዛት?
ያው branch ኦቹ መብዛት አንድም በብሔራዊ ባንክ አበረታችነት ነው የለም። አላማውም financial inclusion የለም። አብዛኛውን ህብረተሰብ ወደ ባንክ circle መክተት ነው አንደኛው አላማው። ባንኮቹ ቅርንጫፋቸውን ባሰፉ ቁጥር ያው ሰው በየትራሱ ውስጥ በምናምን ከሚያስቀምጠው፣ በእህል መልክ ከሚያስቀምጠው ሸጦ ወደ ባንክ አገልግሎት ቢገባ ያ ገንዘብ ለብድር ይውላል።
ቤት ከሚያስቀምጡት ለምሳሌ ገበሬው ቢሆን እህሉን መጋዘን ቢያስቀምጥ ይሻለዋል ወይስ ለዚህ በየቀኑ ለሚጋሽበው ብር ሽጦ ባንክ ቢያስቀምጥ ይሻለዋል?
እኔ እንደ ግሌማ በአሁኑ ሰዓት ብር ማስቀመጥ እኔ አይንህ እያየ ቤት ሲነድ ዝም ብለው ማየት ነው። እንዴት በብር ታስቀምጣለህ?
ስለዚህ እህልን ጎተራ ብታስቀምጥ
ግን እህሉ የማይበላ ከሆነ፣ የማይነቅዝ ከሆነ፣ የለም ለእንትን የማይጋለጥ ከሆነ ምንም ጥያቄ የለውም። ዛሬ ያዝከው እህል ነገ more worth ያደርጋል እና እንደ safe investment ከቆጠርከው ግን ያው እንደ ግሌ እንኳን ብር ማስቀመጥ
አይስማማም።
ከቀለብ ውጭ አላስቀምጥም።
እሺ፣ M0፣ M1፣ M2፣ M3 የሚባለው ምንድን ነው እሱን እንዴት ነው እኛ ሀገር የምንረዳው? ኢትዮጵያ ውስጥ ያለው የትኛው ነው?
አሁን ለብዙ ሰው ውስጥ ገንዘብ ስትለው ጭንቅላቱ ላይ በቀጥታ የሚመጣለት ሳንቲምና ወረቀት ነው አይደለም? ገንዘብ ግን ልክ የዛ የወረቀቱና የሳንቲም ያህል አገልግሎት የሚሰጠው current account አለ። በቼክ በምናምን ትገበያይ። ኧረ አሁንማ ኤሌክትሮኒክ ገንዘብ የለም እንደፈለግ ያገለግላል። ኢንተርኔት ሲቋረጥ ካልሆነ በስተቀር። ግን እሱም perfect አይደለም። እንደ ወረቀት ገንዘቡ በጣም liquid ነው እና M0 የምትለው ይሄ liquid የሆነው እና ይሄ liquid ይባላል እና ስያሜ የተለያየ ብር አይነት አላቸው። በ liquid ምልህ እንደፈለግ የመገልገል እንትን ነው liquid የሚያስብለው እና M0፣ M1፣ M2 እየተባለ ዋጋ ተሰጥቷቸዋል። M0 የምትለው ይሄ liquid ወረቀትና ገንዘቡ እንደፈለግ ማንም ይቀበላል።
የትም በሄድክ ጊዜ
እንደፈለግ ያገለግላል። እና በዛ ከፍ ሲል ያው ባንክ ያስቀመጥከው current account አለ አይደለም? የለም፣ እሱም በዛው ደረጃ ነው ማለት ይቻላል። Saving account ትንሽ ቀነስ ይላል እንትኑ ለክፍያ እንትን አይደለም።
እንደፈለግ
በኛ ሀገር saving አንዳንዴ ተደበላልቋል። አላማው የለም። Saving normally የተረፈህን ገንዘብ ከክፍያ ምናምን የምትቆጥብና ወለድ የምታገኝበት ነው አላማው። እኛ ሀገር ግን እንደፈለግ እንትን ትለዋለህ መሰለኝ። እና ከዛ ስትዘል ደግሞ time deposit አለ። Time deposit ምን በጊዜ ገደብ የተገደበ እንደፈለግ ማታወጣው ማታስገባው። እነዚህ አሁን M0 አለ እንዳለ liquid ኡ፣ ከዛ በኋላ M1 current account ትጨምርና M2 ምናምን saving account ትጨምርና time deposit ኡን ስጨምር M2 ይሆናል። እነዚህ እንዳለ ማለት ነው። አጠቃላይ ግን ገንዘቦች ናቸው። ልዩነታቸው liquidity ያቸው ነው፣ አዎ፣ እንደፈለክ መጠቀም እንዳልኩ time deposit።
እንቅስቃሴያቸው። ገበያ ላይ እንደፈለክ
ወደ ፈረንጅ ሀገር ስትመጣ M3 ም አለ። አንዳንድ ኢንቨስትመንቶች አሉ። Short ለምሳሌ የ government security ላይ በአንድ ወር ወደ ገንዘብ የምትቀይረው or money market ይሉታል። ከባንክ or ከሌሎች financial institution በተወሰነ በ time ወራት ውስጥ ወረቀት ይሰጡሃል። ወለዱን ጨምረው ግን እንደፈለግ አይውልም። ግን ከ2 ወር በኋላ ወደ cash ይለወጥልሃል እና M3 ይሉታል እና ሁሉንም እንደ ገንዘብ treat ያደርጓቸዋል። ወደዛ እየሄድክ በመጣ ቁጥር ኢንቨስትመንት መልክ እየያዘ ይመጣል። አንድ የምታስተውለው ነገር በጣም liquid እየሆነ በመጣ ቁጥር ምን ወለድ አታገኝ። Illiquid እየወጣ በመጣ ቁጥር ኢንቨስትመንት ባህሪ እየያዘ ስለሚመጣ return ታገኛል። ግን እንትንህን ይቀንሰዋል። የመጠቀም ቢቸግርህ እንደፈለግከው አትጠቀም። መሸጥ ይችላሉ። ውጭ ሀገር active የሆነ market ስላለ ይሄ ነው እና
እስኪ እኛ ሀገር አጠቃላይ ፖለቲካና ገበያ ምንና ምን ናቸው? በተለይ የብሔር ፖለቲካ ባለበት ሀገር ውስጥ ገበያና ፖለቲካ ምንና ምን ናቸው? ነፃ ተቋማትን በተለይ ከፋይናንስ ጋር ከኢህአዴግ በኋላ የኢትዮጵያ ፖሊሲ ልማታዊ መንግስት የሚለውን ትተነዋል። አሁን ምን አይነት ፖሊሲ፣ ምን አይነት ስርዓት ከፋይናንሱን አጠቃላይ የአገሪቷን የኢኮኖሚ እንቅስቃሴ ስታይ ቅርጹ ምን ይመስልሃል?
ጥሩ፣ እንደው በደፈናው ብዙ ጊዜ ስለ መንግስት ስለ ህብረተሰብ ሲጠና የለም የሚጠናው መንግስትና እንዴት ነው society የሚኖረው ግንኙነት፣ መንግስትና ህብረተሰብ ምንድን ነው ግንኙነት የሚኖረው፣ መንግስትና ገበያ፣ ገበያ ስልህ ጉሊት ምናምን እንዳናስበው market ምናብ እናድርገው፣ ነጋዴው አለ፣ investor ኡ አለ፣ ጉልበቱን የሚሸጠው አለ። እንዴት ነው ግንኙነቱ ሊኖረው የሚገባው?
Government፣ state እና public።
ፓርቲ አለ። Political party እንደው የዲሞክራሲ ባለባቸው በየጊዜው የሚቀያየር ነው። State ደግሞ የምንለው apparatus አለ፣ ማይፈርሰው ምንም አይለው የለም። ያ መዋቅሩ አለ። ፓርቲ ቢመጣም ባይሄድም አለ።
እሱን ሰርተናል
ወይ እሱን አልሰራንም እንጂ እሱም ስላልሰራን አይደል እንዴ እስካሁን ይሄ ሁሉ
መሄድና የሚመጣውን ሁሉ ስንጠብቅ።
እና ወደዛ በምንመጣበት ሰዓት state ና ፓርቲ እስካሁን መለየት አቅቶ ነው ትልቅ ችግር ሆኖብናል። ፓርቲና መንግስት ተደበላልቋል። ፓርቲና መንግስት ብቻም አይደለም የተደበላለቀው፣ ፓርቲና ገበያም ተደበላልቋል። መንግስትና ገበያም ተደበላልቋል። ለምን ብትል ለምሳሌ በኢህአዴግ ጊዜ ፓርቲ ራሱ ብዙ ድርጅቶች ከፍቶ ይነግድ ነበር። ፓርቲው ራሱ የለም ትልልቅ ኩባንያዎችና ስለዚህ ፓርቲ የሚባለው የፖለቲካ ፓርቲ ፖሊሲ አውጥቶ ተወዳድሮ ምናምን አሸንፎ ወደ ስልጣን የሚወጣና ያንን ፖሊሲ የሚያስፈጽም ብቻ ሳይሆን በጎንም ደግሞ ይነግዳል እና በዚህም በኩል ደግሞ ፓርቲውን ከ state ጋር ተደበላልቋል። ስለዚህ obviously የፓርቲ ድርጅቶችን favor ያደርጋል በብዙ መልኩ፣ በሚጠቅም መልኩ favor ያደርጋል። At same time በጣም የሚገርምህ ደግሞ መንግስት ደግሞ እንደ መንግስት ደግሞ ብዙ ተቋማት ላይ invest አድርጓል። ያው ልማታዊ መንግስት ሲል አንደኛው ኢህአዴግ የተጠቀመበት ዘዴ ምንድን ነው? ቀጥታ ኢንቨስትመንት ውስጥ መግባት። ቀጥታ በፓርቲ ይገባል እንዳልኩ ከፓርቲው ጋር ግንኙነት ባላቸው ግለሰቦችና ደግሞ ጋር አብሮም ይሰራል። ልማታዊ ባለሀብቶች የተባሉት ማለት ነው።
ሌላው ጸረ ልማት ነው ማለት ነው። ተቃራኒ እንትን አለው ኢህአዴግ dichotomy ያለው ምሁር ጸረ ምናምን።
ከሶሻሊዝም የወሰደው ነው። ይሄ በጣም ከሶሻሊዝም የወሰደው የሶሻሊዝም አባዜ ነው አይደለም።
ሁለት ልማታዊ ምሁር አለ፣ ጸረ ልማታዊ ምሁር።
ሁሉን ነገር እንደዚህ አድርጎ እንደዚህ አጠቃ አጠቃ ነው። ይሄ የሶሻሊዝም አባዜ የለም።
እኔ ከዛ ውጭ survive ማድረግ የሚችልም አይመስለኝም። የብሔር ፖለቲካው አይደል የአይነት ጠላት እየፈጠረ ሶሻሊዝም ቡርዣ ምናምን እያለ የለም የለም።
ካለ ጠላት አይኖርም።
ያለ ጠላት ሶሻሊዝም እንደዛ ነው። Tag ይሰጣል እና የሆነ የከፋም ከሆነ እኮ
ሊያልፍ ይችላል።
አረ በጣም እኮ ተቃውሞን እኮ እንደ እንትን ነው የሚያየው እኮ፣ እንደ አእምሮ በሽታም እንትን mental asylum ም ሊያስገባህ ይችላል። የከፋው ሶሻሊዝም የምትቃወማቸው ከሆነ እንትን ትከተታለህ ወደ እስር ቤት እንትን ተብለህ የለም የምትቃወመው ይሄ scientific የሆነ እውቀትን የሶሻሊዝምን እንዴት ትቃወማለህ? ጤነኛ ስላልሆንክ ነው ተብለህም ልትወረወርም ትችላለህ። የከፋው mental asylum ይሉታል። እንትና እንደነገሩ ጉላግ አርኪፔላጎ ላይ የሚለውን እና ከዛ የወረሰው እንትን አለ እና ይመድብሃል ጸረ ልማት ምናምን ከፓርቲው ጋር የተገናኙትን ግንኙነት ያላቸው ባለሀብቶች አሉ። ፓርቲው አለ። በዚህ በኩል ደግሞ በመንግስት ደግሞ በሰፊው ይነግዳል። ያው ለዛም ነው እንትና እኮ ቶኒ አውራ ካፒታሊዝም ነው ያለው። ልማታዊ መንግስት አይደለም፣ አውራ ካፒታሊዝም የራሱ unique የሆነ ስያሜ ነው የሰጠው። እና መንግስት ለምን directly በመንግስት የልማት ድርጅቶች ገባ ስትል ገበያ ክፍተት አለ የሚለው ክርክር ነው የሚያመጣው። እዚህ ቦታ ላይ የ private investor invest አደረግ። ለምሳሌ ሜቴክ እንበል፣ ቴክኖሎጂ intensive የሆነ ሴክተር ስለሆነ ከባድ ኢንቨስትመንት ስለሚጠይቅ አንድ የ private investor በምንም መልኩ አይገባም እዛ ቦታ። ለምን? Private investor ትርፍና ከሳራውን አስልቶ ነው የሚገባው። እና እዚህ ሴክተር ደግሞ risk አለ። ግን ሴክተሩ ለአገር በጣም ጥቅም አለው። ወይም በኢኮኖሚክስ ቋንቋ social return ይሉታል። Social return ኑ በጣም high ነው። ከግለሰብ ከሚያገኘው ትርፍ እዛ ቦታ ላይ invest ቢያደርግ social return ኑ high ነው። የግለሰብ return ኑ ትንሽ። ስለዚህ social return ኑ high የሆነ ቦታ ላይ ግለሰብ ስለማይገባ መንግስት ቢገባ ለሀገር እድገት ጠቃሚ ነው ይላል የሚል መከራከሪያ። ሌላ መከራከሪያ ደግሞ ወደ ተቃራኒ መከራከሪያ እንደው ካስፈለገ ማለት ሌሎቹ ሁሌ የሚሉት መንግስት ነግዳለሁ ያለ እንደሆነ ሁሌ politicize ይደረጋል። ከፖለቲካ አያመልጥም። ውሳኔው ከፖለቲካ አያመልጥም። ውሳኔው ኢኮኖሚክስ መሆኑ ይቀርና፣ ኢኮኖሚ ጠቀሜታ መሆኑ ይቀርና የፖለቲካ ውሳኔ ይሆናል። አመራሩ የድርጅቱ እዛ invest የተደረገበት politics ይሆናል more። ስለዚህ ለከሳራ፣ የሀገርን ሀብት ለመከሳራና ለውድመት ይዳርጋል፣ ለሙስና ይዳርጋል። ፖለቲከኛ ሌላ ፖለቲከኛው እንዴት ነው ነጋዴው አያተርፍም ብሎ የተወውን ፖለቲከኛው በምን እውቀቱ በምን ልምዱ እንዲሁ በህይወቱ ልምድ የሌለው ፖለቲከኛ እንትን እኮ አለ በጅምላ እኮ ጥሩ ምሳሌ ነው።
ሳይነግድ?
የዛሬ 8 ዓመት interview ነበረ። በህይወቱ መርካቶ ወጥቶ ማያውቅ ሰው office የተቀመጠ እንዴት ነው መወዳደር የሚችለው? Office ተቀምጦ እንደተባለው ደግሞ ነው እና ያ መከራከሪያ ያላቸው እንደተባለው ሜቴክም እንደዛ ነው የሆነው። አብዛኛው መንግስት የነገደባቸው ምንም ድጋፍ ከሌለ፣ ምንም subsidy ከሌለ፣ የሚታይም ማይታይም subsidy ከሌለ ብዙ ጊዜ መንግስት ነግደው እኔ Ethiopian Airlines ብቻ ነው የማውቀው።
እሱም ነፃ ስለሆነ።
እሱም ሌላ unique የሆነ ታሪክ ስላለው፣ የተለየ culture ሌሎቹ ቴሌ በትለው ለ100 ዓመት ገበያው እንደ ኢትዮጵያ ሕዝብ እንትን captive market ይባላል።
የመጣበት።
እጅና እግር ተይዘ ምርኮኛ ተደርገ ተይዘ አተረፍኩ ቢል ንግድ ባንክ ያለው ድጋፍ አለው ከመንግስት።
ምርኮኛ።
እስቲ ትንሽ አንጻራዊ ልማት ባንክ በነጻ ትንሽ ሲነግድ የደረሰበትን የፖለቲካ የለም የደረሰበትን የፖለቲካ ጣልቃ ገብነት አለው፣ ግን ድጋፍ ብዙ የሚጠበቀውን ያህል አለ። በርካሽ ብድር ያገኝ እንዲህ የሚል መከራከር ያለው እና አብዛኛው አያሳምነኝም። ገበያ ጣልቃ ገብነት እያሉ በየቦታው ጣልቃ ሲገቡ ሜቴክም በለው ሹገር ኮርፖሬሽንም በለው ምናምን በለው በዚህ መልኩ ነው መከራከሪያቸው። ገበያ ውስጥ መግባት አለብን ብሎ መንግስት በሰፊው በዚህ መልኩም ይነግዳል። የዚህ ሁሉ አጠቃላይ ጣጣው ለብክነት፣ ለሙስና ያለፈው 5 ዓመት ምናምን documentary ስንት አይተናል አይደል? እንግዲህ እንትን ሜቴክ እንዲህ ሆነ ምናምን፣ ሜቴክን የመሩ ሰዎች ወደ መጥፎ corrupt የተለዩ ስለሆኑ እንዳይመስል፣ አይደሉም፣ አይደሉም። Human nature ነው። Accountable ካላረከው ማንንም ሰው ጥሩ ሰው እዛ ቦታ ላይ ብታስቀምጠው እነዛ ያደረጉ ሰዎችን ከማድረግ አይመለስም።
ለነብር ፍየል ጠብቅልኝ ብለህ አደራ እንደመስጠት።
ልጅ በስጋ አደራ ይሰጣል እንዴ? እንደ ፖለቲከኛ ንግድ ተብሎ።
እሺ፣ ይህን የመጨረሻ ጥያቄ እናድርገው። ዶክተር አብዱል መናን፣ ኢኮኖሚ አለ፣ ገበያ አለ፣ ዓለም የሚተዳደርበት። እነዚህን ሁሉ ለማስተዳደርና ለመምራት meritocracy ያስፈልጋል፣ እውቀት ያስፈልጋል። Ethnocracy ና meritocracy በምን ተገናኝተው ነው ከዓለም ጋር ተወዳድረን ገበያ ውስጥ ጠልቀን ልንገባ የምንችለው?
ይኸውልህ፣ እኔ አንዴ ሁሌ የምለው ነገር አለ። የመጡት ስርዓቶች እኛ አሁን ለምሳሌ እኛ የመጡት ስርዓቶች በሞላ የራሳቸው እዚህ politics ላይ constituency ይኖራል አይደል? እኛ ሀገር እዚህ ሀገር አብዛኛው የመጡት ስርዓቶች የሚጨነቁት እንደ ገዢ መደብ ውሰዳቸው። የአሁንም እኮ ገዢ መደብ ውሰደው። ይህ ስርዓት እንትኑ ላይ ያለው ብሔር የተወሰነ ይነግድበት እንጂ ገዢ መደብ ነው እና more የሚያስጨንቀው ስለ ሀገር ምናምን ሳይሆን የስልጣኔ መሰረት ነው ስለሚለው የካድሬው መደብ ነው። የለም የካድሬው መደብን ችግር እስካልፈጠረበት ድረስ ስለሌላው ግድም የሚሰጠው አይደለም። ይህ በፊቶቹም ስለዛኛው ካድሬው ነው የሚጨንቀው። ህዝብ ሲበረታበት ነው ህዝብ መፍራት የሚጀምረው። እና እንዲህ አይነት የፖለቲካ ስርዓት የለም ስለ ስልጣንና ስለ የለም ረጅም ጊዜ ስለ መግዛት የሚያስብ ስርዓት ዓለም ላይ እወዳደራለሁ ብሎ እንዳያስብ። የሚገነባውም የፖለቲካ ስርዓትም extractive፣ ህዝብን የሚያደህይ የሚያራቁት ስርዓት ነው።
ህዝብን ወደ እድገት ሊያመጣ የሚፈልግ ከሆነ ከዛ መውጣት ያስፈልጋል ሀገር። ስለዚህ ነው ካድሬው መቼስ የሚያስፈልግበት ቦታ አለ፣ politics ኡ የሚያስፈልግበት ቦታ አለ፣ ደግሞ ባለሙያው የሚያስፈልግበት ቦታ አለ። በባለሙያ የሚመሩ ተቋማቶች እኮ ባለፈው ጥቂት ዓመታት ሙከራችን በተወሰኑ ተቋማቶች ላይ አይተናል። የለም የሆነ ፖለቲካው አካባቢ እና የተወሰነ ጥረቶች ተደርገው የተወሰነ መሻሻሎችን አይተናል። ስለዚህ አሁን በዚህ በከባድ በሆነ ከባድ ፉክክር ባለበት ዓለም፣ በጣም እየተለወጠ ባለበት ዓለም ባለሙያ መመራት፣ በ merit፣ በእውቀት፣ በችሎታ መመራት ያለባቸውን ተቋማት በካድሬና በፖለቲከኛ እናስመራለን ማለት ያው እንደነበረው መርገጥ ነው።
እነዚህ ግለሰቦችና ፈጠራን እውቀትንስ ምን ያህል አክብረው ይዘልቃሉ በዚህ መንገድ ውስጥ?
የፖለቲካ ስልጣንን ሁሌ የምታስብ ከሆነ፣ የለም ስልጣኔን ስልጣኔን የምትል ከሆነ ልታከብርም አይችል። ሁሌ ነገሮችን ከራስህ ከስልጣን አኳያ ብቻ ነው የምታስለው እና አገርን የሚጠቅም ግድ ላይሰጥህ ይችላል። ለስልጣን ችግር የሚሆን ከሆነ plus የመንግስት ስልጣን ላይ የሚወጡ ሰዎች ብቃት፣ ችሎታ ምናምን ስለሌላቸው እነዛ የለም የልፋት ውጤትን በልፋት entrepreneur የሆኑ በእውቀት የለፉ ሰዎችንም እንትንም appreciate ም አያደርጉ። ምናቸው ነው ለነሱ።
ምክንያቱም እነሱ ጥረው ግረው ተወዳድረው በገበያ ውስጥ ለፍተው አላዩትም፣ አያውቁትም።
ቆይ አንድ ሰው simple ምሳሌ ልስጥህ። እኔ አሁን ተምረህ ምናምን ለፍተህ መማር መድከም የምታውቅ ከሆነ አብረው የሚሰሩ ሰዎች ቅጥርም ላይ ቢሆን ያውን approach ነው የምትከተለው። በምንም ታሪክ እንዴት ነው ቆይ favor ልታደርግ የምትችለው? ውስጥህም አይመጣም እንጂ የለም።
አንተ ያየኸውን ትጋት
ያየ እኔ እንኳን በግሌ አንዳንዴ አማክረኝ ሲሉኝ እንኳን እተባበራለሁ ሰዎችን እና አንዳንዴ harsh ሆንኩባቸው እላለሁ። የሚደነግጡ አሉ። እንዴት ነው ማለፈው? እንዲህ እንዴት ነው የቋንቋስ ችግር እያለበትም አልፍላቸው ወረቀታቸው somebody ግን ያንን process ያላለፈው ሰው ግን ግዱም አይደለም በዛ መልኩ። እና እነዚህም ሰዎች more politics ኡን ሲፈትሉ የነበሩ ሰዎች በብቃት ስላልወጡ ግድ ላይሰጣቸው ይችላል።
ስለ ልጆቻችን ኢትዮጵያ ብለህ በዚህ ሩጫ ውስጥ ዶክተር አብዱል መናን የሩጫ ውይይት ማለት ነው፣ የሩጫ ጭውውት ማለት ይቻላል። ከተጣበበው ጊዜ ውስጥ ስለ ልጆቻችን ኢትዮጵያ ብለህ አብረህ ስለነበርክ በአድማጮቼም በልጆቻችን ኢትዮጵያ ቤተሰብም ስም ከልብ አመሰግናለሁ።
እኔም አመሰግናለሁ ቢኒያም።